አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? ቸሩ እግዚአብሔር ይመስገን። እንግዲህ ከሰሞኑን በጉባኤያችን በነበረን ቀጠሮ መሰረት ዛሬ የምንገኘው ደብረ መድኃኒት አቡነ ዐቢይ እግዚእ ቤተክርስቲያን ነው። የቤተክርስቲያኑን ታሪክ ከጎንደር ከተማ ታሪክ ጋር አያይዞ ለማስረዳት እንግዲህ እግዚአብሔር ፈቅዶ ኔትወርኩ በጣም ካላስቸገረ የሚሰማችሁ ከሆነ ሞክራለሁኝ። እዛ ማዶ ልጆች እየጠበቁን ነው የሚገኙት። ያው ለእነሱ ሳስረዳ አብሮ ይደርሳቸዋልና ጻድቁ አቡነ ዐቢይ እግዚእ የጸለዩበት ለሀገርም ለጎንደርም ቃል ኪዳን የተቀበሉበት ስፍራ ላይ ነው የምገኘው። አሁን ትንሽ ፈንጠር ልበል ብዬ ነው ይሄን ለእናንተ መጀመሪያ እንደመነሻ ጥቂት ሳስረዳችሁ ማለት ነው። እንግዲህ እንደ እግዚአብሔር ፈቃድ ጸሎት ካደረግን በኋላ ወደ ጉብኝት የምንሄደው። የምትመለከቱ እንግዲህ ደብረ መድኃኒት ዐቢይ እግዚእ ሰሜናዊ ክፍሉ ነው። በሰሜኑ ክፍል እንደዚህ ነው የሚመስለው። ዞሮ ሁሉን ለማሳየት እንኳ ለማስረዳት ስለማይመች አንድ ቦታ ቁሜ ነው የማስረዳው። እንግዲህ እና ስርዓተ ጸሎቱን ጸሎተ ማርያም ካደረስን በኋላ የምትመለከቷቸው ለጉብኝት የመጡ ወንድሞቻችን ናቸው። እንግዲህ ያው ጸሎት አድርገን ቀጥታ ወደዚያ ጉዳይ እንሄዳለን ማለት ነው። ስለዚህም ያው ፊቱን ወደዚህኛው አዙረው ፊት ለፊቱ ከወደ ማይኩ ከዞረ ይጮሃል፣ በጣም ይታወቃል ነው። ጸሎት ስለምናደርግ ያው መነሳታችሁ እንዳለ ሆኖ ማለት ነው። እየተሰማችሁ ከሆነ ተነሱና እንዴ ጸሎት እናድርግ፣ ጸሎተ ማርያም እንድገም። ፊታችን ወደ ቤተ ክርስቲያን ነው የሚሆነው። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት እግዚአ አጋእዝት ንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵሉ ዘነፍስ። ንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የአባቶቻችን አምላክ ቸሩ እግዚአብሔር የቅዱሳንን ልመና እንደሰማ እኛንም እንዲሰማን ስርየተ ኃጢአት እንዲሰጠን ከመከራው እንዲሰውረን የምንማረውን ለበረከት ለጸጋ ለሀብት እንዲያደርግልን እመቤታችን ድንግል ማርያም በረድኤት እንዳትለየን ተግባራችን እንድትቀድስልን ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብለን አስተበቍዐኪ ማርያም ተማኅፀነ ብኪ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሎሙ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኦ ዐቢይ እግዚእ ንዋየ ልቡና ማሕሌተ አምጣነ አቅረብኩ ለከ ከመ ይኩኑከ ጸባሒተ በእንተ ማርያም ድንግል እንተ አግመረት እሳተ ልቡናከ ይዘከረኒ ኵሎ ዕለተ። ንሣእ ንሣእ ወተወከፍ አንተ አባ ጸሊ በእንቲአነ ጸሎተከ ወትረ ይዕቀበነ።
ሰላም ለሕሊናከ ዘኢየአምር ቅያሜ ወምዑዝ ከመ አበሜ በእንተ ኢየሱስ ክርስቶስ ዘረውከ አምሳለ ጊሜ ስምዐ ተጋድሎ ኮንከ ፈጻሜ ኦ መርቆሬዎስ ዘሮሜ። ቃልየ ስማዕ እግዚኦ ለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ተሣሀል ሊተ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኵሉ ልብየ እስመ አልቦ ኃጥእ ወጊጉይ ዘከማየ። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለለ እጸውዕ ስመኪ ውስተ ገጸ ኵሉ መካን ርኅሪተ ልብ ለኃጥኣን ርኅሪተ ልብ ለግፉዓን ርኅሪተ ልብ ለኵሉ ማርያም አማን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም ፈጣሪያችን የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የሞቱት እንዲያጸድቅልን፣ ሕያዋን እንዲጠብቅልን፣ ደብሩን ሀገሩን ሰላም እንዲያደርግልን፣ የምንሰማውን ለበረከት ለጸጋ ለሀብት እንዲያደርግልን፣ ከክፋት ከኃጢአት ከገሃነመ እሳት እንዲሰውረን፣ ከእመቤታችን ከንጹሐን ከሰንበት በረከት ረድኤት እንዲያሳትፈን፣ ሰላም ያሳድረን። ተረፈ መዓልቱን ባርኮ ሰላም እንዲያውለን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ባርክ ማኅበረነ ኦ ሊቀ ኖሎት። ባርክ ለነ ቀድስ ለነ አንጽሕ ለነ አምዕዝ ለነ አሥምር ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ ወዘንተ ጸሎተ እስመ ኵሉ ዘጸውዐ ስመ እግዚአብሔር ወኵሉ ዘጸውዐ ስመ ማርያም ድንግል ወኵሉ ዘጸውዐ ስመ ቅዱሳን ይድኅን። አሜን። ተቀመጡ። አንድ ሰው አስይዝ ወይ አንተ ያዘው። ከዚህ አካባቢ ሳትርቅ ለማይኩ።
ዞር ወደ አንተ ነው እንደዚህ።
ጊዜም ይሄ ማይኩ አለ። የትም መሄድ አትችልም።
አንተን መስል ነው።
No፣ ኧረ እኔ ምን አደርግላችኋለሁ? እሺ፣ በያለንበት እንሁንና እንግዲህ በተቻለ መጠን መቀመጫም ካልተስማማችሁ ለተወሰነ ደቂቃ መታገስ ነው። ከተቻለ ብዙ ባንቆይ እመርጣለሁ። በስመ ሥላሴ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔዓለም ፈጣሪያችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት አላችሁ? ቸሩ አምላካችን መድኃኒታችን ለአምላክነቱ እንደሚገባ፣ ቸሪቱም አምላክ ወላዲተ አምላክ የፈጣሪያችን እናት እንደመሆኗ ቅዱሳን ሁሉ ቤተ ክርስቲያኑ ዕፀ መስቀሉን ባከበራቸው መጠን ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ እንግዲህ ሐምሌ 28 ቀን 2016 ዓመተ ምህረት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ሀገረ ስብከት በአገልግሎት ከምናውቃቸው ማህበራት አንዱ በ318ቱ ቅዱሳን ሊቃውንት ስም የተሰየመና ላለፉት 14 ዓመታት በአገልግሎት ላይ የሚገኝ ማህበር አለ። እዚሁ ቤተክርስቲያን ያለ ሕፃናትን በማሳደግ የአብነት ትምህርት ቤቶችን በማገዝ አቅም በተቻለ መጠን ከዚያም አለፍ ሲል አቅም ሲገኝ ለገዳማትም ልክ ዝክረ ቅዱሳን እንደሚሰራ የሚሰራ ከዝክረ ቅዱሳን ጋር አንድ የሆነ ማህበር አለ። 318ቱ ቅዱሳን ሊቃውንትን ሰለስቱ ምዕትን ለማሰብ ሰለስቱ ምዕት የሚባል ሰለስቱ ምዕት ማህበር በብዛት የሚታወቀው እንዳልኳችሁ ሕፃናትን በማሳደግ በማስተማር ነው። ግን እግረ መንገዱን ማህበሩ በውስጡ አራት የአገልግሎት ክፍሎች አሉት። በአራቱ ቅዱሳን ወንጌላውያን የተሰየመ በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስና በቅዱስ ዮሐንስ ስም ማለት ነው። እነዚህ አራቱ የየራሳቸው ዘርፍ አላቸው። ከነዚህ አንዱ የቅዱስ ሉቃስ ማህበር በማህበሩ ስር ያለው አንዱ ክፍል ከሚሰራቸው ስራዎች አንዱ ቅዱሳት ገዳማትን፣ አብያተ ክርስቲያናትን፣ አድባራትን፣ የተቀደሱ ስፍራዎችን፣ ታሪካዊ ስፍራዎችን ማስተዋወቅ ነውና ለዚያ ሲባል ከዚህ በፊት ሌሎች ፕሮግራሞች ተካሂደዋል። ዛሬ ደግሞ ተራው የደብረ መድኃኒት አብየ እግዚእ ኪዳነ ምሕረት ወቅዱስ መርቆሬዎስ ቤተክርስቲያን የደብሩን የጉባኤውን ታሪክ ማወቅ ነውና ዛሬ የምንተርከው እሱን ነው። ይሄ ደብር መቼ ተሰራ? ለማን ተሰራ? በእነማን ተሰራ? እንዴት እስከዚህ ድረስ ደረሰ? እሱን ነው ታሳቢ አድርገን የምናነሳው። እግረ መንገዱን ግን ግንጥል ታሪክ እንዳይሆንብን የምንመጣው ከጻድቁና ከጎንደር ከተማ ታሪክ ጋር ተያይዞ ነው። ምክንያቱም የጎንደር ከተማ 44ቱ አድባራት ምንም እንኳ ከ44 እጥፍ በላይ ቢሆኑም ያሉት አሁን በጥንት 44 የሚባሉት ምክንያት አላቸው። 44 ምን ማለት ነው? በራሱ ቁጥሩ ለምንድን ነው 44 ታቦታት የተመረጡት? እሱን ጥቂት እናነሳለን። ከሁሉ የሚቀድመው ግን ይቺው የምንኖርባት ጎንደር ከተማ ምናልባት ከሌላ ስፍራ ሆነው ይሄንን ለሚያዳምጡ ለሚመለከቱ ሰዎች ማስታወሻ የምሰጠው ጎንደር ጎንደር ብለን ስንል አንዳንድ የዋህ ሰው አለ፣ የራስን ነገር የምንኖርበትን ነገር ለማግነን። አሁን የምነግራችሁ ጥቂቱን እንጂ ብዙ አይደለም። አለፍ አለፍ እያልኩ ነው እንጂ ዋና ዋናውን ነገር አንነጋገርም። ምክንያቱስ ምስጢር ስለሆነ አሁን ጎንደር ከተማ ውስጥ ብነግራችሁ ሊያስደነግጣችሁ የሚችሉ ብዙ ምስጢሮች አሉ። ያንን ለማየት ሌላ ደረጃ መድረስ ያስፈልጋል። እንኳን ለማየት ለመስማትም ቢሆን አብዛኞቻችን እኔን ጨምሮ ስለማንመጥን የማንገባበት ታሪክ ውስጥ አንገባም። ስለ አድባራት ታሪክ ሲተረክ የማንናገራቸው ነገሮች አሉ። ምስጢር የሆነ ከሽማግሎች ከአበው ጋር ብቻ የምንጨዋወተው ነገር ይኖራል እና እንድታስቡት የሚያስፈልገው ጎንደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገሪቱ ብቻ ሳይሆን የሃይማኖት ማዕከል ሆና የኖረች አሁንም ድረስ ያለች ናት። ታሪኳ ሲተረክ ብዙ ጊዜ የሚተረከው ከአጼ ፋሲል ጀምሮ ነው። አጼ ፋሲል በ1624 ነገሱ፣ በ1628 ጎንደርን ቆረቆሩ፣ ማለትም መናገሻ ያደረጓት። ከዛ በፊት ግን ጎንደር አልነበረችም አይደለም፣ ነበረች። ልዩነቱ ምንድነው? ያን ያህል ዝና አልነበራትም ነው። እንግዲህ ጎንደርን ከምናውቅባቸው ታሪኮች መካከል አንደኛው አጼ ፋሲል ገና ከመወለዳቸው ከ300 ዓመት በፊት በነበሩት በአቡነ አብየ እግዚእ ነው። እንግዲህ እዚህ ቤተክርስቲያን ውስጥ ብዙ ታቦታት ይኖራሉ። በአደባባይ የምናከብራቸው ሶስቱን ነው። አቡነ አብየ እግዚእ፣ ቅዱስ መርቆሬዎስንና እመቤታችን ኪዳነ ምሕረትን ነው። ሶስቱ ታቦታት እንዴት ነው የገቡት? ሁሉም የየራሱ ታሪክ አለው፣ እናነሳዋለን። አቡነ አብየ እግዚእ፣ ጻድቁ አብየ እግዚእ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ስፍራ ከሚሰጣቸው በሐዋርያዊ አገልግሎት ከተመሰገኑ ጻድቃን አንዱ ናቸው። ተወልደው ያደጉበት ዛሬ በሰሜኑ የኢትዮጵያ ክፍል ትግራይ መረታ የሚባል ስፍራ ነው። እዚያ ስፍራ ተወልደው አድገው በብዙ ገድል ኖረዋል። የእሳቸውን ገድል ለመተረክ ዛሬ ቀኑ አይደለም። ዛሬ ቀኑ አቡነ አብየ እግዚእ ወደ ጎንደር በተለይም ወደዚህ ስፍራ አሁን ወዳለንበት ስፍራ ወደዚህ ግቢ እዚህ ስፍራ እንዴት መጡ፣ መቼ መጡ፣ ለምን መጡ፣ ምን አደረጉ ነው ጥያቄ። ምክንያቱም የጎንደር ታሪክ ትልቁ መነሻ ይሄ ነው። መቼም ጎንደር ሲባል ነገስታት መናገሻ ሲመርጡ ሁለት መስፈርት አላቸው ይባላል። አንድ መሃሉ ሜዳ የሆነ፣ ሁለት ዙሪያው በተራራ የተከበበ። መሃሉ ሜዳ መሆኑ የሚያስፈልገው ሜዳ ካልሆነ ለነገስታቱ አይመችም። ዙሪያው ተራራ መሆኑ የሚፈለገው ደግሞ ለ security ነው፣ ለጥበቃ ነው። ጎንደር ከተማ እንደምታውቁት ሰባት ተራሮች በዙሪያው አሉ አይደለም? እነዚያ የጥበቃ ማማዎች ናቸው። ጠላት በየትም መንገድ አልፎ ጎንደር ከተማን ለማጥቃት ይቸገራል። ነገር ግን ጎንደር ለንግስና የማታሟላው አንድ መስፈርት አለ። ነገስታቱ እንዲፈልጓት የማያደርግ አንድ ችግር አለ። እሱም ሜዳ አይደለችም። አይታችኋት ከሆነ ከተማዋ ራሷ ምንድናት? ተራራ ናት። ብዙ ሰው እዚህ ፒያሳና አራዳ ያላችሁ ወንድም እህቶቻችን ሜዳ ላይ ያለን ይመስለናል። አሁን የቆምንበት ይሄ ስፍራ ሜዳ ነው ተራራ ነው? ተራራ ነው። ከተራራው ትልቅነት የተነሳ ነው ተራራ መሆኑ የማይታወቅን። ተራራ መሆኑ የምታውቁት ከማዶ ከቀሃ ማዶ ናችሁ ስትመለከቱት ያለነው የት ላይ ነው? ትልቅ ተራራ ላይ ነው ያለነው። አትመችም። አንድ ተራራ መሆኗ፣ መሀሉ ተራራ መሆኑ። ሁለተኛ ነገር በጣም ጠባብ ነው። በመሀል ሀገር በአዲስ አበባ መለኪያ ብትመለከቱት አንድ ክፍለ ከተማ እንኳ ላያክል ይችላል። ጎንደር ጠባብ ነው። ታዲያ ነገስታቱ ለምን መረጡት ከተባለ ቃል ኪዳን ነው። ይቺ ከተማ የተሰጣት ቃል ኪዳን። በነገራችሁ ላይ እስኪ መነገር የለበትም ብዬ ከማስባቸው ምናልባት አበው ሊያዝኑ ቢችሉም አንድ ነገር ልንገራችሁ። ስለ ጎንደር ታሪክ ሲተረክ ማርና ወተት የምታፈስ የሚባል ሰምታችሁ ታውቃላችሁ? ቃሉ ያለ ብሉይ ኪዳን ነው አይደለም? ለአብርሃም ነው አይደል እግዚአብሔር የተናገረው? ከነዓንን ምን ብሎታል? እንተ ታውኅዝ ሐሊበ ወመዓረ ብሎታል አይደል? ግን በታሪኳ ኢየሩሳሌም፣ ኢያሪኮ፣ ከነዓን ማርና ወተት አፍሳ ታውቃለች? ማርና ወተት የተባለ ምስጢር ነው አይደለም? ቃል እግዚአብሔር ነው። መዓር የተባለ ብሉይ ነው። ወተት የተባለ ሐዲስ ነው። ምክንያቱም ብሉይም ሐዲስም የተሰራ እዛ ስለሆነ፣ ጌታ የሰራ እዛ ስለሆነ። ጎንደርንም ባይታውያን፣ ቅዱሳን ባይታውያን ለንጉሱ ሲነግሯቸው ማርና ወተት የምታፈስ ናት ብለዋቸዋል። ምስጢሩ ብሉይ ሐዲስ የሚፈተትባት ለማለት ቢሆንም እንኳ ቃል ኪዳኑ እንዳይቀር ጎንደር ውስጥ የማርና የወተት ምንጭ ነበረ። ነበረ ስላችሁ በጣም የጥንት ታሪክ እንዳታደርጉት። እስከ ዛሬ 70ና 80 ዓመት በፊት ሁሉ ነበር። እንዴት ነው የጠፋ? ማን ያጠፋው? እሱ ለሌላ ቀን እናቆዩ። ደህና ዋላችሁ። ፋንታሲ ሊመስል ይችላል አይደል? የሆነ ተረታ ተረት። ይህንን በአይናቸው ያዩ በእጃቸው ጨልፈው ከጠጡ ሰዎች ጋር የተጨዋወትኩትን ነገር ነው የምነግራችሁ። ማርና ወተት ጎንደር 44 አድባራት ብቻ ሳይሆኑ 44 ምንጮች ነበሯ ሲባል ሰምታችኋል። ከ44ቱ ሁለቱ ማርና ወተት ነው የሚያመነጩት። ምግና ማርና ወተት ሲባል ዝም ብሎ የማር ወለላ አይደለም። የሚመነጨው ምንጩ ምንድን ነው? ውሃ ነው። ደህና ዋላችሁ። ስትቀምሱት ግን ምንድን ነው የሚለው? የማር ብጥብጥ፣ ማር ተበጥብጦ ሲጠጣል አይደለም? እንደዛ እንደዛ የሚል። የወተቱም ምንጭ ስታዩት ምንድን ነው? ጥሩ ውሃ ነው። ግን ሲጠጣ ምንድን ነው የሚለው? እና የጎንደር ሰው በታሪክ ለመቶዎች ዓመታት ከነዚህ ከሁለቱ ምንጮች መካከል አንደኛውን የወተት ምንጩን ሮብና ዓርብ አይጠጣም፣ በአብይ ጾም በአጽዋማት አይጠጣም። ይሄ እንግዲህ 70 80 ዓመት ማለት ሩቅ ጊዜ እንዳይመስላችሁ። እንዴት አረፈዳችሁ? ኧረ አይሰማኝም። ልብ በሉ። የከተማዋ ምስጢር እንግዲህ አሁን ሊነገር የማይቻለው ብዙ ነገር አለ ካልኳችሁ እችን ጥቂት ብላችሁ ያዟት። ከዚህ ከፍ ያለ ብዙ ነገር አለ። ለሁሉም ንጉሱ እንዲመርጧት ያደረገ እግዚአብሔር ነው። ለምን? ከዚያ አስቀድሞ ይችኑ ስፍራ ባለቤቱ በጻድቁ አማካኝነት መርጧት ነበረ። ባጭር አቡነ አብየ እግዚእ የጥንት ቅዱሳን አበው በትምህርት በቆብ ከወለዷቸው በኋላ አንድ ስራ ይሰጧቸዋል። ለነፍስ ተጋደል ምዕመናንንም ቸል አትበል። እንዳትረሱ። ምን አላችሁ? ለነፍስህ ተጋደል ምዕመናንንም ቸል አትበል። መጀመሪያ ለራሳቸው ቅድስና ማዕረግ ይደርሱና ከዚያ በኋላ ወጥተው ይሰብካሉ። የአቡነ አብየ እግዚእ ሀገረ ስብከታቸው የትግራይ ግማሹ ክፍል ወዲህ ከተከዜ መለስ እስከ ደንቢያ ድረስ ነው። ደንቢያ ሲባል የዛሬው እንዳይመስላችሁ፣ እቺ ትንሽዬ ደንቢያ በጣም ሰፊ ነው የነበረ ድሮ። የሀገረ ስብከት ተሰጥቷቸው ከትግራይ ተነስተው ከተንቤን
ወደ ጎንደር እና ወደ ደንቢያ ለአገልግሎት ሲመጡ ታሪኩን በተደጋጋሚ ተርከነዋል። ተከዜ ወንዝ ይሞላባቸዋል። እዚያ ስፍራ 941 ሙስሊሞች መሻገር ፈልገው ግን ከ2 ቀን በላይ አልጎድልላቸው ብለው ተቸግረዋል። እና አቡነ አብየ እግዚእ ከደቀ መዝሙራቸው ጋር ሲደርሱ ምን ሆናችሁ ነው ሲሏቸው፣ አይ ሞልቶብን፣ አይ ያሳዝናል፣ እኔ ግን እሻገራለሁ ብሎ ሲሄዱ እነዚያ አሕዛብ እንዴ አንተ ሽማግሌ ልብህ ጠፍቷል፣ አባይ ሞልቶ ማን ነው ተከዜ ሞልቶ እንዲህ እየደነፋ እንዴት እሻገራለሁ ትላለህ? አይ እኔ የማመልከው አምላክ አለኝ፣ ኢየሱስ ክርስቶስ ይባላል፣ ፈቃዴን ይፈጽምልኛል፣ ያሻግረኛል ብላሉ። አይ እውነትም ልብህ እንደጠፋ አሁን አወቅነ። እንዴት ብሎ አላቸው። በዚህ አንዳንድ ሲመላለሱ አይ ፈጣሪ ያሻግረኛል፣ እውነትም ያንተ ፈጣሪ ይህንን ወንዝ ካሻገረህና ካልወሰደ ደግሞ የምትሻገረው በእንጨት ካልሆነ በሌላ ድጋፍ ካልሆነ በአንተ አምላክ እናምናለን። ታምናላችሁ? አዎ። ቃል ግቡ። እንግዲያው ቃል ገቡ። ጸሎት አደረጉ። ተከዜ ባሕር ሰጠሙ ገብተው። ከጥቂት ደቂቃ በኋላ ተከዜ ግራና ቀኝ ተከፈለ። ሲገቡ ስንት ነበሩ አቡነ አብየ እግዚእ? ሲከፈል ግን ስንት ሆነ? ሁለተኛው ማን ነበረ? የመላእክት አለቃ ቅዱስ ሚካኤል። እሱን የከፈለላቸው። ለሙሴ ባህርን የከፈለለት እሱ አይደለም? አዎ፣ ዛሬም ባህር የሚከፍል እሱ ነው። ለቅዱሳን ከፈለላቸው። እንደ እሳት ይንበለበል ነበረ መልኩ። ይህንን አይተው 941 ሙስሊሞች አሕዛብ ከእግራቸው ወድቀው በአምላክዎት በኢየሱስ ክርስቶስ እናምናለን ያጥምቁን አሏቸው። በተከዜ ባህር አጥምቀው ክርስቲያን አድርገው እነሱን አስተምረው ቀጥታ ወደዚህ መጥተዋል። እዚህ መጥተው ወደ ደንቢያም እያለፉ ወዲህም ወዲያም እየሄዱ ሲያስተምሩ ይሄ ስፍራ በዚያ ጊዜ መንደር ነው። ደህና ዋላችሁ። እንኳን የዛሬ 650 ዓመት እና 700 ዓመት በፊት፣ ከዛሬ 80 ዓመት በፊት የተነሳ ፎቶ ባሳያችሁ ጎንደር ከተማ ከአጼ ፋሲል ግቢና እነዚህ ክብ ቤቶች የሚባሉ አሉ አይደለም? በሰው በልማድ ጨጌ ቤቶች የሚሏቸው፣ ጨጌ ቤት ስንት ነው? ጣቴ አይታያችሁ? ጨጌ ቤት ስንት ነው? እንዴት ዋላችሁ? ኢትዮጵያ ውስጥ ስንት ጨጌ ነው ያለ በአንድ ጊዜ? አንድ ነው አይደል? ስለዚህ ቤቱ ስንት ነው? ታዲያ ሁሉ ቤት ጨጌ ቤት አይባልም። ቤቶቹ ምንድነው የሚባሉት? የመኳንንት ቤቶች። ክብ ቤትም አይባሉም። ምክንያቱም አብዛኞቹ አራት ማዕዘንም ስለሆኑ። ምክንያቱም ድሮ በጣም ብዙ ነበሩ፣ በመቶዎች የሚቆጠሩ ጠፍተው ጠፍተው 80 ምናምን ደረሱ። አሁን ደግሞ ወደ 70 አካባቢ ቀርተዋል። ከ70 ምናምኑ አንዱ ያለው እዚህ ግቢ ውስጥ ነው። እሱን በኋላ አሳያችኋለሁ። ከነዚያ ቤቶችና ከአፄ ፋሲል ግቢ ውጭ በሙሉ ከተማው ላይ ያለ ቤት ምንድን ነው? ጎጆ ቤት። መቼ? የዛሬ 80 ዓመት። ለምን? በጥንቱ ዘመን በጣም ምርጡ ቤት ምንድን ነው? ጎጆ ቤት ነው። ጎጆ ቤት ነው። እና አቡነ አብየ እግዚእ እዚህ በመጡበት ጊዜ ከተማዋ መንደር ናት። በዛም አልፎ በዛም አለ፣ በዛም አለ። በነገራችን ላይ በብዙ ቅዱሳን ገድላት ውስጥ ጎንደር እናገኛታለን። በአፄ ላሊበላ ዘመን በሙሉ ነበረች፣ ግን መናገሻ አይደለችም፣ ትልቅ ከተማ አይደለችም። አሁን አቡነ አብየ እግዚእ እዚህ መጥተው ሲያስተምሩ በተደጋጋሚ ካስተዋሏቸው ነገሮች አንዱ የአራዊት ነገር ነው። ተደጋግሞ ተነግሯል። አጭር ላድርገው። ጎንደር ከተማ ውስጥ አራዊት ጅቡ፣ አንበሳው፣ እባቡ፣ ነብሩ፣ ሌላውም ያስቸግር ነበረ። ስለዚህ አሁን ትልቁ ስፍራ የምንጎበኘው ስፍራ እስከሆነ ድረስ አሁን ከከተማዋ ወደዚህ ስፍራ እናተኩር። አቡነ አብየ እግዚእ የትም ስፍራ ሲያስተምሩ ውለው መጥተው የሚያድረው የት ነበረ? እዚህ ግቢ ውስጥ ነው። እዚህ ስፍራ ነው። ይሄ ጻድቁ በዓት ነው። በተለይ በተለየ ደብሩ ቤተክርስቲያኑ የተቀመጠበት ስፍራ ማለት ነው። እዚያ ነው የነበረው። ታዲያ እግዚአብሔርን ለመኑ። ቅዱሳን ልማዳቸው ነው። ሰው ሲጎዳ ሲያዩ ከእግዚአብሔር ምሕረት መለመን። ምሕረት ሲለምኑ ግን የለመኑት በዛ ጊዜ ለነበሩት ብቻ አይደለም፣ አጠቃላይ ከተማዋን ወደዋታል። በነገራችሁ ላይ ጎንደር በጣም የምትወደድ ከተማ ናት። ብዙ ጊዜ ነዋሪው አይወዳትም። በተለይ ዘመን ሰው ይገርመኛል። አሁን በተለይ በቅርብ ጊዜ ባለፈው 3-4 ወር የከተማው ሰው እየነቀለ እየሄደ ነው አሉ አዲስ አበባ። ለምን? ከሞት ሊያመልጥ አይደል? እዚህ አካባቢ ጦርነት ምናምን ድንገት የተነሳ ሊያመልጥ ማለት ነው። ወንድሜ የምትሄድበት ቦታ ይብሳል ጊዜው ሲደርስ። እዚሁ ነህ እግዚአብሔርን ደጅ መጥናት ነው የሚሻል። ደስ ታሰኝ የትም ሆናችሁ፣ በነገራችሁ ላይ የትም ሀገር ከሀገርም ውጡ ከጎንደር ወጣችሁ የትም ቦታ ሆኑ፣ ትዝ ይላል። ጎንደር ኢትዮጵያ ውስጥ በጣም ብዙ የሚያስገርሙ ከተማዎች አሉ። እንደነ አክሱም፣ እንደነ ላሊበላ ያሉ ለየት ያለ፣ እንደነ ደብረ ብርሃን ያሉ ምንም እንኳ ብዙ ቅርሷን ጠላት ቢያጠፋባትም ለየት ያሉ ስፍራዎች አሉ። የጎንደር ግን ለየት ያለ ነው። በነገራችሁ ላይ የኔታ ሊቀ ሊቃውንት ይላሉ ስለ ጎንደር ሲናገሩ እንባቸው ይመጣል። ለየት ያለች ናት። እዚህ ተወልዶ ያደገ አሁን እኛ ሊያማን ይችላል ሰው ተወልዶ ስላደግክበት አይደለም። ለየት ያለ ለምን ቢባል ግን በአይነ መንፈስ ሲያዩት ነው፣ በአይነ ስጋ አይደለም። እና እግዚአብሔር የመረጣት ስፍራ ናትና ለጻድቁ ቃል ኪዳን እሳቸውም ለመኑ፣ ጌታም ሰጣቸው። ምን ብሎ? በድሮ ዘመን ከባዱ ነገር ምንድን ነው? አይታችሁ ከሆነ እንግዲህ አራዊት እንዳይገቡ እግዚአብሔር በአቡነ አብየ እግዚእ ምክንያት ከልክሏል። አፄ ፋሲል ከመጡ በኋላ አድባራትን ይሰሩ ነበር አይደል? አብዛኞቹ አድባራት ለምንድን ነው የተሰሩ? ጠይቁ። ምክንያት ምክንያት አላቸው። ፊት ሚካኤል ለምንድን ነው የተሰራ? የራሱ ምክንያት አለው፣ ቃል ኪዳን አለው። ገብረ መንፈስ ቅዱስ ለምንድን ነው የታነጸ? የራሱ ምክንያት አለው። መንበረ መንግስት ለምንድን ነው የታነጸ? ለምሳሌ ያክል ሁለቱም ብቻ ልንገራችሁ። ለምሳሌ ቅዱስ ቂርቆስ አለ አይደል? እንዴት ዋላችሁ? ቅዱስ ቂርቆስን መናኔ መንግስት ተክለ ሃይማኖት የተከሉት ለምንድን ነው? ከተማ ውስጥ ምን ገብቶ ነው? ወረርሽኝ። ለምን? ቅዱስ ቂርቆስ ምን ቃል ኪዳን አለው? ምንድን ነው የሚለው? ኢይምጻእ ሞተ ላህም ወላዕለ ሰብእ ብድብድ ኀበ ተሐንጸ በስሙ ማይፈድ። ቅዱስ ገብርኤል የታነጸ ለምንድን ነው? እሳት ከተማውን ሲያስጨንቀው ጊዜ ነው። እሳት የሚያጠፋ መልአክ ሰው አይደለ? ሁሉ ምክንያት አለው። ይሄ ደብር የታነጸበት ምክንያት አቡነ አብየ እግዚእ ይሄን ቃል ኪዳን ተቀብለው አራዊት ከተማ ውስጥ እንዳይገቡ፣ እባብ ጊንጥ ሰው እንዳይነድፍ ቃል ኪዳን ተቀብለው የአገልግሎት ጊዜያቸው ሲያልቅ እችን ስፍራ ባርከዋት ከተማዋን ባርከው ወደ ገዳማቸው ተመለሱ። እሳቸው ሄደው ከጥቂት ጊዜ በኋላ አረፉ። አሁን የአብየ እግዚእን ታሪክ የምንጀምረው፣ የዚህን ደብር ታሪክ የምንጀምረው በማስተካከያ ነው። በተደጋጋሚ እንደምትሰሙት አብየ እግዚእን የተከሉት ራስ ገብሬ ናቸው የሚል ታሪክ አለ። እዚያ ማየታችሁት ከሆነ በሩ ላይ በ1772 ይላል። ስህተት ነው። ለረጅም ጊዜ ሽማግሌዎች ሲነግሩን አልሰማ ብዬ ቆይቻለሁኝ። አሁን ግን እኔ ራሴ ስተርከው አፄ ማን ነው ራስ ገብሬ በ1772 የዛሬ 240 ምናምን ዓመት ተከሉት ብዬ ስተርከው የኖርኩት ስህተት እንደሆነ አሁን ገባኝ። ታሪክ እያደገ የሚሄድ ነገር ነው። ታውቃላችሁ አይደለም? ያላገኘነው መረጃ ስናገኝ ታሪክ ለውጥ ሊያመጣ ይችላል። ያላገኘው መረጃ ስናገኝ ከራስ ገብሬ ጋር የተያያዘ ታሪክ አለ። እሱም በጊዜው እናነሳዋለን። ለሁሉም ይሄ ቤተ ክርስቲያን የታነጸ ይችን ስናገር አደራ የምላችሁ ነገር ብዙ ጊዜ በዚህ ዘመን ካለብን በሽታ አንዱ ራሳችን የምንኖርበትን ደብር ለማጋነን ጥረት ማድረግ በየስፍራው እናያለን። እንደዛ አድርጋችሁ እንዳትወስዱት። እኔ ይሄን ደብር አጋንኜ ምንድን ነው የማገኘው? መጀመሪያ ደረጃ እኔ በምን አቅሜ ነው ይሄን ደብር ከፍ ከፍ ማድረግ የምችለው? እኔ አንድ ውዳቂ ስሆን አይቻለኝም። ሀቅ መተረክ እወዳለሁ፣ ደስ ይለኛል። ለምን ቢባል ባለፈው በዓታ ሄጄ የበዓታን ተርክ ያለው አይደል? መንበረ መንግስት ብትሄዱ የመንበረ መንግስትን በልኩ ተርካለሁ። ስላሴ ብሄድ የስላሴ እያንዳንዱን የማውቀውን ያክል በልኩ ነው የምተርከው። ታሪክ ያቆዩ አንዳንድ ሰዎች፣ የቃል ታሪክ ያቆዩ አንዳንድ ሰዎች ትልቅ ግድፈት ፈጽመዋል። ያ ግድፈት ግን ለምን እንደተፈጸመ በሰዓቱ ነግራቸዋለሁ። ደብረ መድኃኒት አብየ እግዚእ ቤተክርስቲያን የተሰራ ግን እንኳን በአፄ ተክለ ጊዮርጊስ ምናምን አይደለም፣ በአፄ ፋሲልም አይደለም። ይሄ ደብር ሲሰራ ፋሲልም አልተወለዱም። ይህን ታሪክ ምን እንዳጠፋው በኋላ ልነግራችሁ ነው። የታነጸበት ትክክለኛ ዘመን አይታወቅም። ልክ ለምሳሌ ጎንደሮች ማርያም ከጎንደር አድባራት ከሚቀድሙት አንዷ ናት አይደል? ግምት ነው። እንደምትቀድም እናውቃለን። በትክክል በዚህ ዘመን የተሰራች ብለን መናገር ግን አንችልም። ጎንደሮች ጊዮርጊስን፣ አርባዕቱ እንስሳን ለምሳሌ አበራ ጊዮርጊስና ቀሃ ኢየሱስ በአፄ አምደ ጽዮን ዘመን የሚል ታሪክ አለ አይደል? አፄ አምደ ጽዮን 30 ዓመት ነው የነገሱት። በየትኛው ዘመን አናውቅም። አበራ ጊዮርጊስ በተመሳሳይ፣ አሮጌ ልደታ በተመሳሳይ። እነዚህ አሁን የጠራሁላችሁ ከጎንደር አድባራት ጋና ዮሐንስ፣ እነዚህ ቀዳማያን ናቸው። ገና ጎንደር መናገሻ ሳትሆን ከነበሩት አንዱ ደብረ መድኃኒት አብየ እግዚእ ነበር። አበው ነግረውኝ ግን እምቢ ብዬ ድርቅ ብዬ ቆይቼ ነበረ። አሁን ጥሩ ጥሩ ማስረጃዎችን አገኘው፣ እነሱ ትክክል መሆናቸውን ተረዳሁኝ። ምክንያቱም ይሄ ቤተ ክርስቲያን የታነጸ ጻድቁ መርቀው ባርከው ቃል ኪዳን ተቀብለው ከሄዱና ማረፋቸው ከተሰማ በኋላ ነው ከሰሜኑ የኢትዮጵያ ክፍል የመጡ። ታውቃላችሁ፣ ጎንደር ከተማ ውስጥ የየስፍራው ማረፊያ የሚባል አለ። ለምሳሌ የጎጃም ሰው ሲመጣ የሚያርፍበት ቦታ ይታወቃል። ጎንደር ውስጥ ስም ልጠራላችሁ ይችላሉ። የሸዋ ሰው ሲመጣ የሚያርፍበት አለ። የትግሬ ሰው ሲመጣ የት ነው የሚያርፈው? አብየ እግዚእ። አሁን ዛሬ እንደምትለው ትግሬ፣ አማራ፣ ኦሮሞ ብትለኝ አልሰማህም። አዎ፣ ይሄ ደብር ትግሬ የሆኑ ወንድሞቻችን ሲመጡ የሚያርፉ እዚህ ነው የነበረው። ለምን ይመስልሃል? ነገስታቱ ሲያከፋፍሉ የጻድቁ አጽመ ርስት በዚህ አይደል ያለ፣ ለዚያ ብሎ ነው የሰጧቸው። ለገዳማት እንደተሰጠ ስፍራ አለ አይደል? ዛሬ ድረስ የቀረ ለምሳሌ የማህበረ ሥላሴ ስፍራ ዛሬም አለ አይደል? የዋልድባ አለ አይደል? ልክ እንደዛ ገዳማቱ እንደነበራቸው ሁሉ በየስፍራው የሚመጣ ሰው የሚመራበት ስፍራ አለ። ማንኛውም ኃላፊ አግዳሚ እንዳይመስላችሁ። ትልልቅ መነኮሳት ሊቃውንት ሲመጡ ወደዚህ ነው የሚመሩ የነበረ። ይሄ በአቡሻህር ታሪክ ውስጥም አለ። ይሄ ታሪክ አብየ እግዚእ ከሰሜኑ የኢትዮጵያ ክፍል የሚመጡ አባቶቻችን ያርፉበት እንደነበረ። ስለዚህ የዚህ ደብር አሰራሩ ስሪቱ ጥንቱኑ ገና እና አጤ ፋሲል ሳይነግሱ አገሬው ትክል ነው እንጂ ራስ ገብሬ የተከሉት አይደለም ነው ባጭር። ታዲያ ራስ ገብሬ የተከሉት የሚለው ከምን መጣ ነው? ታሪከ ነገሥት ላይ ስትመለከቱ ራስ ገብሬ ከመወለዳቸው ከ40 ዓመት በፊት አብየ እግዚእ እንደነበረ ታሪከ ነገሥት ይናገራል። ሳይወለዱ እና ሳይወለዱ ነው የሰሩት ከ40 ዓመት በፊት ገና ሳይጸነሱ። የራስ ገብሬን ነገር ከጥንቱ እናምጣውና ራስ ገብሬ ማን ናቸው? ራስ ገብሬ ማለት የሰሜን ገዢ ናቸው አይደል? ደህና ዋላችሁ። ታሪክ ማንበቡ እንጂ ራስ ገብሬ የሰሜን ገዢ ናቸው። ሰሜን የሚባለው ዛሬ እንደምታስበው ጃናሞራ ብቻ እንዳይመስልህ፣ ሰፊ ነው። እስከ ትግራይ፣ እስከ ኤርትራ፣ እስከ ጫፍ እስከ ቀይ ባህር ድረስ ይደርሳል አንዳንድ ጊዜ። እሳቸው የዚህ ገዢ ከመሆናቸው በፊት በሽፍትነት ይኖሩ ነበር። ምናልባት እዚህ አካባቢ የእሳቸው ዘመዶች ካላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። ይህ ታሪክ ነው። አሉ ጓደኛ፣ አሁን አንድ ጓደኛ ያለ ከእሳቸው ዘር ሲቆጠር ሰባተኛ ስድስተኛ ምናምን አለ በዚያ ማዶ። ግን በሽፍትነት ሲኖሩ ሽፍትነትና ሌብነትን ለይታችሁ እዩ። በድሮ ዘመን አሁን ሽፍታ ሲባል ሌባ እንዳይመስል ሁልጊዜ። ደህና ዋላችሁ፣ እንዴት ዋላችሁ? ተገፍቶ የሚሸፍት ሰው ቁጥሩ ብዙ ነው። ከዚያ በኋላ ራስ ገብሬ ለየት የሚያደርጋቸው ነገር ምንድነው? በሽፍትነትም እያሉ ድሃ አይነኩም። ጠባቸው ከማን ጋር ነው? ከገዢዎች ጋር። መኳንንት አሉ አይደል? በየሀገሩ በየስፍራው የሚገዙ ጌቶቹ አሉ አይደል? እነሱ ጋር ነበረ ጠባቸው። እነሱን እየዘረፉ ገዳማትን ይረዳሉ፣ ድሃ ይረዳሉ። እና ባሕታውያን እየወጡ ጊዜ ያነጋግሯቸዋል ቅዱሳን ባሕታውያን። እና ራስ ገብሬን ምን አሏቸው? ጊዜው ሲደርስ እግዚአብሔር ለታላቅ ሹመት መርጦሃልና ይህንን ስራ ከዛሬ በኋላ ተወው። አሁን ድሃ የምትረዳበት በጎ የምትሰራበትን ዘርፈ ሳይሆን እግዚአብሔር በትልቅ ሹመት አስቀምጦ ታገኘዋለህ ብለው ወደ ገዳም አስገቧቸው። ከዚያ ትምህርት ሲማሩ ቆዩ። በጊዜ ጊዜ አሽከርነት ገብተው ቀስ እያሉ እያደጉ እያደጉ ሄደው ከምንነት ደረሱ። የራስ ወርቅ ከማሰር ከራስ ማዕረግ፣ ራስ ማለት ከዛ በላይ ምን አለ? ንጉሱን ያሉት። ከዚያ ደረጃ ደርሰው የሰሜን ገዢ ሆኑ። ባጭር የሀብታቸውን ብዛት ማወቅ ከፈለጋችሁ ራስ ገብሬ መሬታቸውን የሚያሳርሱ በ800 ጥማድ ነበር። እንግዲህ ገጠር የመጣችሁ ሰዎች ታውቃላችሁ፣ ስንት ጥማድ ያለው ነው ሀብታም የሚባል? 10 12 ጥማድ ካለው በቃ በቃ ነው። በጣም ትልቅ ሀብታም ነው አይደለም? እሳቸው በ800 ጥማድ ነበር የሚያርሱት። ከ30,000 በላይ ከብት ነበራቸው ይባላል። ደግነት ነበራቸው። መልካም ሰው ናቸው። ታዲያ ጊዜው ምናኔ መንግስት ተክለ ሃይማኖት ሰባት አድባራትን በሚሰሩበት፣ ከምናኔ መንግስት ተክለ ሃይማኖት በፊት በእነ አፄ ዮሐንስና በእነ አፄ ኢዮአስ ዘመን ዘመነ መሳፍንት እየገባ ነበረ። ራስ ስሁል ሚካኤል ከመጣ በኋላ አፄ ኢዮአስ ገና በልጅነቱ ታንቆ ከተገደለ በኋላ ዮሐንስ ዘዋሔደ እዴሁ ባለአንድ እጁ አፄ ዮሐንስ ሁለተኛው አንድ ሁለት ዓመት ነግሶ ከወረደ በኋላ ምናኔ መንግስት ተክለ ሃይማኖት በጣም ስላስቸገሯቸው በዚያም በዚህም እየመጡ ይህንን ዓለም መናቅም ስለፈለጉ ዓለሙን ንቀው መንነው ዋልድባ ሲገቡ አፄ ሰሎሞን ተተኩ። በአፄ ሰሎሞን አፄ ተክለ ጊዮርጊስ፣ ተክለ ጊዮርጊስ ማለት ፍጻሜ መንግስት ናቸው። ከሳቸው በኋላ ዘመነ መሳፍንት ለይቶለት ገባ።
ዘመነ መሳፍንት ሲገባ ታላላቅ ከነበሩ መኳንንት አንዱ ራስ ገብሬ ናቸው። ግን ዘመነ መሳፍንት ለይቶለት ሳይገባ ተክለ ጊዮርጊስ እያሉ አጼ ተክለ ጊዮርጊስ ደብረ ምጥማቅን እየሰሩ ነበር። ታውቃላችሁ? ደብረ ምጥማቅ እንዴት ዋላችሁ? ታውቋታላችሁ? ሰፈሩ ማን ነው የሚባል? እርቅ ቤት። እንዴት ዋላችሁ? በደንብ እግዚአብሔር ይመስገን በሉኝ። ደብረ ምጥማቅ አካባቢው ምንድን ነው የሚባለው? እርቅ ቤት። ያንን የሰሩት ንጉሱ ናቸው። ያኔ እና አቃቤ ሰዓት ከብት የነበሩ ሊቁ። ያ እየተሰራ ያለ በጦርነት ምክንያት ራስ ገብሬ እዚህ ይመጣሉ። ምክንያቱም የንጉሱ ደጋፊ ናቸው የተክለ ጊዮርጊስ። እዚህ መጥተው በጣም ወዳጅ የሆነ ሰው ይሞትባቸዋል። የድሮ መኳንንት ደግሞ የትኛውም ቤተክርስቲያን ሄደው አይቀብሩም። የሚቀብሩ ወዴት ነው? በርስታቸው ነው። ጎንደር ውስጥ ደግሞ ርስት የላቸውም። ሰሜን ነው ርስታቸው። ያን ሰው ለመቅበር ርስት ፈለጉ። ርስት ማለት ባዶ ሜዳ አይደለም፣ ቤተክርስቲያን ማለት ነው። ነገር ግን ባዶ ሜዳ ላይ መቅበር አይችሉም። ቤተክርስቲያን ሰርተው ለመቅበር ደግሞ አስከሬኑ እስከዛ የት ይቆይ? ከዛ ይሄዱና ከአድባራቱ አንዱ ርስቱን ወይ ሰጠኝ ብለው ያመለክታሉ። ማንን ይፈልጋሉ ሲባሉ የሰሜን ገዢ ስለሆነ አቡነ አብየ እግዚእ ስለሚያውቁ አቡነ አብየ እግዚእ ሰጡኝ ይላሉ። እዚህ የነበሩት ባላባቶቹ፣ መኳንንቱ፣ መሳፍንቱ እምቢ አሉ። ከንጉሱ ጋር ትልቅ ክርክር ውስጥ ገቡ። ከሳሽ ራስ ገብሬ፣ ተከሳሽ የዚህ አካባቢ ማህበረሰብ ማለት ነው። ምንድነው? ስጡኝ ስፍራዊ ርስት ይሆን። እነዚህ ደግሞ ባላባቶች የለም ይሄ የጻድቁ የገዛ ርስታቸው ነው። ከዛ በተረፈ ደግሞ እኛ አባት ልጅ የልጅ ልጅ ይዘነው የቆየን ነው፣ እኛ መኳንንት እዚያ እናስገባም ይላሉ። ንጉሱ ይዘዋት የሚዞሩ ታቦተ ፍልሰታ የምትባል ነበረች። ደህና ዋላችሁ? እንዴት ዋላችሁ? ታቦተ ማን ንገሩኝ? ታቦተ ይቺ ታቦት አሁንም አለች እዚህ ውስጥ። ራስ ገብሬ ይዘዋት ጦርነት ሲሄዱ አብሯቸው የማትለይ ታቦተ ፍልሰታ እና እዚህ ያሉ ባላባቶች ተከሰው ከንጉሱ ዘንድ ቀረቡ። ምንድነው ችግሩ ሲባል ወገኔን ልቅበር ርስት ይሰጠኝ ብዬ ብጠይቅ እምቢ አሉኝ፣ የእመቤቴን ታቦት ላስገባ ብዬ ብል ብለዋል። እና ንጉሱ ባላባቶችን እንዴ እናንተ እመቤታችን ጋር ጠብ አላችሁ እንዴ? ከጻድቁ ላይ እመቤታችን ብትጨመር ምን ችግር አለ ሲባል አይ እኛ እመቤታችን ጋር ጠብ የለንም፣ እንወዳታለን፣ እናከብራታለን። ነገር ግን ታቦቷ ከገባች በኋላ የራስ ገብሬ ርስት ከሆነ ልጆቻቸውና የልጅ ልጆቻቸው አያስቀምጡም። እኔ እንግዲህ ታሪክ አልደብቅም፣ አያስቀምጡንም ብሎ ይሏቸዋል። እና ምን ይሻላል ሲባሉ ባላባቶቹ ምን አሉ? ዛሬ ዶክተር ፍስሐ የሚባለው ዋርካው አለ አይደለም? ያንን እንስጣቸው፣ እስከዚያ ድረስ የደብሩ ነው። ያንን እንስጣቸው፣ እዚያ ይስሩ። ብቻ ብዙ ጭቅጭቅ ነበር። እዚያ መቃረቢያ ተሰርቶ ነበረ። እዚህ ቤተክርስቲያኑ እያለ ነው። ግን ከዚህ ሁሉ ነገር በኋላ መጨረሻ ንጉሱ ምን የሚል ውሳኔ ወሰኑ? ርስትነቱ የባላባቱ ይሁን፣ ራስ ገብሬ ግን ሰዋቸውን እንዲቀብሩ ደብሩንም እንዲያድሱ ታቦተ ፍልሰታንም እንዲያስገቡ ፈቀዱላቸው ብለው ፈረዱ። ንጉስ ከፈረደ ፈረደ ነው። ታቦተ ፍልሰታ ለማርያም ገባች። ያን የነበረውን ጥንታዊ ቤተክርስቲያን ፈርሶ ዛሬ የምናውቀው በራስ ገብሬ ተሰራ። ደህና ዋላችሁ። ስለዚህ ደብሩ ምን ተባለ? ደብረ መድኃኒት አቡነ አብይ እግዚ ወታቦተ ፍልሰታ ለማርያም ተባለ። ያቺ ታቦት ሁለቱም የአቡነ አብይ እግዚም የጥንቱም ታቦተ ፍልሰታ ሁለቱም አሁንም አሉ። ከዚህ በኋላ ነው ታሪክ መጥፋት የጀመረው። አሁን ራስ ገብሬ መልካም ሰው ናቸው። የተፈራው ነገር አልቀረም። አምጥተው እዚህ ሰው ተከሉበት፣ ማለት ወገኖቻቸውን እዚህ ያሰፈሩ። በነገራችሁ ላይ ያ የተባለው ሰው እኮ አልተቀበረም። ለዚህ ሁሉ መነሻ የሆነው ደህና ዋላችሁ አልተቀበረም። የት ሄደ ይመስላችኋል? አሁንም አለ ቤተ መቅደሱ አስከሬን ከነ ሙሉ አካሉ አልፈረሰ፣ አልበሰበሰ፣ እንደ ተጋደመ ያየናል። ወገቡን ቆርጠውታል የተወሰኑ ሰዎች ሲያንገላትት ወገቡ ተቆርጧል። ለዚህ ሁሉ መነሻ የሆነው አሁንም በቤተ መቅደስ ውስጥ ቤተ መቅደሱ በዚህኛው በውጭው አቅጣጫ አለ። ሴቶቹ ስትሳለሙ ሳጥን ነገር ሁለት ሳጥን አይታችኋል። በሴቶቹ በዚህ በምስራቁ አቅጣጫ አንደኛው ሳጥን ያስከሬን ነው። አንደኛው ሳጥን የንዋያተ ቅድሳት ነው። ወይም በደንብ እንድትረዱት የዓርብ የስቅለት ኪዳነ ምሕረት አብየ ጊዜ ምንትን የምትሉ አንድ ጠረጴዛ ወጥቶ የጌታችን ስዕል ይቀመጥበት ይላል። አንድ ሳጥን ነገር እሱ ታች ያለው ሳጥን እሱ ነው ውስጡ አስከሬን ያለው እንዳለ ነው። ምንም አላለም። ያው በዛ ዘመን መቼም ብዙ ጥበብ ነበራቸው አይደለም? በዛ አድርቀውት ማለት ነው። ዛሬም ድረስ አለ እንድታውቁት። ስለዚህ ከሰሜን እየመጣ ባላባት ተተከለ። ከዚህ ጠብ ሲል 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 ነባሮቹ አብየ እግዚእን ሲጠብቁ የኖሩት ተነቀሉ፣ የሉም ዛሬ። ከዛ በኋላ ምን የሚል ታሪክ ተጻፈ? አቡነ አብየ እግዚእ ለመጀመሪያ ጊዜ የተተከለው በራስ ገብሬ ነው የሚል ታሪክ፣ ግን ራስ ገብሬ ራሳቸው በሉ ብለዋል የሚል ታሪክ አላገኘውም። ይሄ በኋላ የመጣ ችግር ነው። ስለዚህ ራስ ገብሬ ስፍራውን አፍርሰው እንደገና ሰሩት። ታቦተ ፍልሰታ ለማርያም አስገቡ እንጂ ለመጀመሪያ ጊዜ የሰሩት ራሳቸው አይደሉም። እዚህ የነበረው የጥንቱ ባላባት የለም፣ ተነቅሎ አልቋል። አሁን የቀሩት የተወሰኑት ከራስ ገብሬ ዘር የሚቆጠሩት ብቻ ናቸው። ይሄ ታሪክ ነው። አሁን ወደኋላ ሄደን ለመውቀስ ላለመውቀስ አይደለም። ግን አንድ ነገር ልንገራችሁ። እዚህ ቤተክርስቲያን ውስጥ ሁልጊዜ የትም ቦታ ብትሄዱ ደብሩን የሰራ ሰው ስም ይጠራል አይደል? እንዴት ዋላችሁ? ሚካኤል ብትሄዱ፣ ግምጃ ቤት ብትሄዱ የእነ አፄ ፋሲል ስም ነው የሚጠራው አይደል? ደብረ ምጥማቅ ብትሄዱ ተክለ ጊዮርጊስ ነው የሚባል አይደል? ከኛ ደብር ጸሎት ሲደረግ መጀመሪያ ማን ተብሎ ነው የሚጸለይ? ተክለ ጊዮርጊስ። በዘመኑ የነበሩት ንጉስ ሲታደስ። ቀጥሎ ማን የሚጠራ ይመስላችኋል? ኃይለ ማርያም። ኃይለ ማርያም ማለት የራስ ገብሬ ልጅ ነው። የጠብ ምልክት የምታውቁት ይሄ ነው። የራስ ገብሬ ስም እዚህ ደብር ላለፉት 200 ዓመታት ተጠርቶ አያውቅም። ራስ ገብሬ ያረፉ በ1807 ዓመተ ምህረት ነው። የዛሬ 209 ዓመት ማለት ነው። እንዴት ዋላችሁ? አረ እንዴት ዋላችሁ? መቼ ነው ያረፉ? 1807። ከዘንድሮ ስንቆጥረው መቼ ሆነ? 209 ዓመት። የራስ ገብሬ ክርስትና ስማቸው ገብሬ እኮ ተቆላምጦ አይደል? ገብረ ሕይወት እኮ ነው። ራስ ገብረ ሕይወት ነው ስማቸው። ገብረ ሕይወት የሚባል ስም እዚህ ንቅ ብታደርጉት ጥንት በታሪክ የሚጠራ የለም። የጠብ ምልክት ነው። ነቀሉን ብለው ማለት ነው። ስማቸው እዚህ ተነቅሎ ቀረ። የእሳቸው ክርስትና ስማቸው በእርግጥ ስለ ደግነታቸው እሳቸው በደሉ አይደለም፣ እሳቸው አይደለም። ያው ምንጊዜም ርስት አምጥቶ ሰው ባላባት መትከል የተለመደ ነገር ነው። ልጃቸው ደጃች ኃይለ ማርያም ግን በጎ ስራ ሰርቶ ነበርና ኃይለ ማርያም ዛሬ ድረስ ይጠራል። ኃይለ ማርያም ብቻ አይደለም እንግዲህ ራስ ገብሬ ደጃች ኃይለ ማርያምን ይወልዳሉ። ደጃች ኃይለ ማርያም ደጃች ብጡልን ይወልዳሉ። ደጃች ብጡል ማንን ይወልዳሉ? እቴጌ ጣይቱን። ስለዚህ ይሄ ደብር የማን ደብር ይባላል? እንደገና የጣይቱ ደብር ይባላል። ታውቁም? ይሄ ጸሎት ሲደረግ ጠዋት ማታ ምንድን ነው የሚባለው? ጸሎታ ለማርያም ወስእለታ ለነፍሰ ወለተ ሚካኤል ያድህናማ ተወልዳ ሁልጊዜ በማይለት ወለተ ሚካኤል ማናት? ጣይቱ። የደጃች ኃይለ ማርያምን የነራስ ገብሬ ሌላውን ታሪኩን አሁን እዚህ በዚህ ገታ እናደርገው። ስለዚህ አጭሩ ምንድነው? ይሄ ደብር የታነጸ ቅድመ ጎንደር ነገስታቱ ከመምጣታቸው በፊት አገሬ ተክል ነው እንጂ ራስ ገብሬ አይደሉም የተከሉት። ራስ ገብሬ እንደገና ታቦተ ፍልሰታን አስገብተው የሰሩ ናቸው። በዚህ ቅር የሚለው ሰው ይኖራል። እኔ ታሪክ ነው የምተርክ። አይ የለም የሚል ሰው ካለ ደግሞ ወቦ እለ ይቤሉ ብሎ ይተርክ። ፈሊጥ ታውቃላችሁ አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ወቦ እለ ይቤሉ በሉ እስቲ በደንብ በል። ምን ማለት ነው አማርኛው? እንዲህም የሚሉ አሉ ብለህ ሌላ አዲስ ታሪክ ካለ ደግሞ ማለት ነው። እንዲህም የሚሉ ታሪክ አማራጭ ነው። የጽድቅ የኩነኔ ጉዳይ አይደለም፣ ታሪክ ነው ይሄ። እኔ ግን ብዬ ብዬ መጨረሻውኑ ደረስኩበት ምለው ይሄንን ነው። ቅድመ ጎንደር እንደታነጸ ራስ ገብሬ ታቦተ ፍልሰታ ለማርያም እንዳስገቡ ነው። ከዚያ እንግዲህ አቡነ አብየ እግዚእን አገሬው አስገባ፣ ታቦተ ፍልሰታን ራስ ገብሬ አስገቡ። ታዲያ ዛሬ ታቦተ ፍልሰታ ወዴት ሂዳ ነው ካላችሁ የትም አልሄደችም። ታቦተ ፍልሰታ የሚለው ወደ ታቦተ ኪዳነ ምሕረት ተቀይሮ ነው። ይሄ የተቀየረበት ደግሞ የራሱ ታሪክ አለው። ጎንደር ውስጥ በጣም ትልቅ የታወቀች የኪዳነ ምሕረት ቤተክርስቲያን አለች አይደለም? በዚህ ማነው የምትባል? እሺ፣ በዚህ ነገሩኝ። ደፈጫ ኪዳነ ምሕረት በጣም ታሪከኛ ናት። በነገራችን ላይ እሷንም አፄ በካፋ ነው የተከሏት ይባላል። በካፋ በፊትም ነበረች። አሁን ብዙ መታደስ ያለበት ታሪክ እየገጠመን ስለሆነ በተለይ በዚህ ጎንደር ታሪክ ውስጥ አልፎ አልፎ እናወታዋለን። አሁን ልብ በሉ። ሰው መጀመሪያ ጥርንም ማነው የካቲትንም ነሐሴንም ወደዛ ነው የሚሄድ የነበረው አይደለም?
በኋላ ነሐሴ የት መከበር ተጀመረ? በነገራቸው ላይ እስከ ቅርብ ጊዜ ድረስ የካቲት ኪዳነ ምሕረት እዚያ ተከብሮ አያውቅም። እዚህ የለም። ቅርብ ማለት በእኛ እድሜ አይደለም፣ ያው የረጅም ዘመን ቅርብ ማለት ነው። ታቦተ ኪዳነ ምሕረት መከበር የጀመረ ያ እንግዲህ የሆነበት ምክንያት ምንድነው? የካቲትና ፍልሰታን ድሮ እዛ ነበር የሚከበር። ከዛ የተካፈሉበት ምክንያት ሰው ነሐሴን ሊያከብር ሲሄድ አንገረብ ጎርፍ በጣም ብዙ ሰው ፈጀ። ስለዚህ የጎንደር ሰው ወንዝ ማዶ እዚያ ያክብር፣ ወንዝ ወዲህ እዚያ ያክብር ተብሎ ፍልሰታ እዚህ ስትከበር ቆየች። ከዛ በኋላ ካልቀረማ ብሎ የካቲት ተከበረ። አሁን ከሶስቱ ታቦታት ማን ቀረን? ቅዱስ መርቆሪዎስ። የመጨረሻው ቅዱስ መርቆሪዎስ የገባበት በትክክል እችናት ዘመኗ ለማለት እቸግራለሁ፣ ግን ወደ 100 ዓመት አካባቢ እየደረሰው ነው። ቅዱስ መርቆሪዎስ የገባበት ታቦቱ ምክንያት ያው በህፃናት ህመምና በህፃናት መቅሰፍት በህፃናት ወረርሽኝ ምክንያት ነው። ታውቆ የለ በቅዱስ መርቆሪዎስ ወርሃዊም ዓመታዊም በዓል መቼም ህፃናትን የሚያቆርብ ሰው ሰልፉ ግሩም ነው አይደለም? ሰው ይሄን ታሪክ ብትጠይቁት አይነግራችሁም። ግን አባት ለልጁ የማይደብቀው፣ እናቶች ለልጆቻቸው ምንድን ነው ልጆቻችሁ እንዳይታመሙባችሁ ልጆቻችሁ እንዳይቀሰፉባችሁ መርቆሪዎስ አቆርቧቸው ነው የሚባል። የሚገርማችሁ ነገር መርቆሪዎስ ከዚህ በፊት የት አለ? ቁስቋም። እዚህ ከመግባቱ ከመቶ ምናምን ዓመት በፊት እኮ ቁስቋም ወደሪ ነበረ። ሰው ግን እዚህ ነው የሚመጣ። ለምን? ያን ቃል ኪዳን በማየት። ስለዚህ ታቦተ ቅዱስ መርቆሪዎስ የገባ በግምት ከ90 እስከ 100 በሚሆን ዓመት ውስጥ ነው። ትክክለኛ ዓመቷን ለማግኘት አልቻልኩም። ታቦቱ የገባበት የራሱን ማካሄድ አለው። ታቦቱ ሊባረክ መጥቶ ከዚያ በኋላ አባቶቻችን እንዴት እንዳስቀሩት እዚሁ ሌላ ስፍራ ሊሄድ የነበረ ነው፣ ግን ፈቃዱ ነው የቀረው። እንግዲህ ይሄ ምን ይባላል? የደብሩ አስተናነጽ አጭር ታሪክ ይባላል፣ ወይም መግቢያ ይባላል። ሰው አሁን ይሄ ሁሉ መግቢያ ከሆነ ዋናው ታሪክ አይዟችሁ ይበቃል። ከዚህ በኋላ የምነግራችሁ ሁለት ነገሮችን ብቻ ነው። አንድ በደብሩ ውስጥ የነበሩ ታሪካዊ አጋጣሚዎች፣ ሁለተኛ በዚህ ደብር የነበሩ ደጋግ ሰዎች ታሪክ ነግሬያችሁ ልጨርስ። ሁሉን ዘርዝሮ ስለማይሆን ማለት ነው። ግን በኋላ ከጨረስን በኋላ ዞር ዞር ብላችሁ ማየት ይገባል። ማለት ከዚህ ጀምራችሁ ታዩና እንደገና በዛ ሄዳችሁ ቤተ እግዚአብሔር ሳትደርሱ ትመለሳላችሁ። ሊታዩ ከሚገባቸው ስፍራዎች መካከል አንደኛው እዛ ፊት ለፊት የአሮጌ ቆርቆሮ የሚታየው ቅድም ካልኳችሁ ቅርስ ከሆኑ ጎንደር ውስጥ ከተመዘገቡ 70 በጥንት ዘመን ከተሰሩት ይሄ ስፍራ ቤተክርስቲያኑ ሲሰራ ብሎ አብሮ የተሰራ ፎቅ ነው። ደጀ ሰላም ይባላል። ጥንት ደጀ ሰላም እሱ ነበር። በነገራችሁ ላይ አሁን እንደምታዩት አልነበረም። በኋላም በር ነበረው ተዘግቶ ነው እንጂ። በነገራችሁ ላይ ኪዳነ ምሕረት በር እኮ ይሄ አይደለም፣ እዛ ነው የነበረው፣ እዛ ማዶ። ስለዚህ ያ ቤት አንድ ሁልጊዜ ስትመላለሱ የምታዩት ነው። ሄዳችሁ የግድ ዞራችሁ ማየትም ላይ ይጠበቅባችሁ ይችላል። አንዱ እሱ ነው። ሁለተኛው ነገር እዛ የውሃ ታንከሩ ያለበት ስፍራ ሾላ ትታያችኋለች አይደል? እሷ ሾላ ናት። እንግዲህ ሌላኛው የታሪክ አጋጣሚ የምናነሳው አሁን ታሪክ እንምጣ። ራስ ገብሬ ትልቅ ስራ ሰርተዋል። አሁን ራስ ገብሬን ታሪክ አነሳውኝ እንጂ ራስ ገብሬን የምንነቅፍበት የውጣ ጠብታ ያክል ምክንያት የለም። ለምን ቢባል ይህንን ደብር ጥንት በቃል ኪዳኑ የሚታወቀውን በሊቃውንቱ እንዲታወቅ ያደረጉት ራስ ገብሬ ናቸው። እንዴት ብትሉኝ ራስ ገብሬ በአዲስ ሰርተው ታቦተ ፍልሰታን ከአቡነ አብየ እግዚእ ደርበው የሰሩ ስራ በወቅቱ በኢትዮጵያ የመጨረሻው ሊቅ አራት አይና የአራቱ ትርጓሜ መምህር ብቻ ሳይሆን ተርጓሚም ጭምር የሆኑትን ሊቁን አለቃ ወልደ አብን አምጥተው እዚህ አለቃና መምህር አድርገው ሾሙ። እዚህ ስፍራ ከጀርባችን። ይሄ በጣም ትልቅ ውለታ ነው። ለምን የአለቃ ወልደ አብ ውለታ ለዚህ ደብር ብቻ አይደለም፣ ለመላው ኢትዮጵያ ነው። እንዴት ትሉኝ እንደሆነ ዛሬ በመላ በአራቱም አቅጣጫ የሚተረጎመው ትርጓሜ የአለቃ ወልደ አብ ነው። ደህና ዋላችሁ። ብሉይ ብትለው፣ ሐዲስ ብትለው፣ ሊቅ ብትለው፣ መነኮስ ብትለው እሱ ራሱ የራሱ ታሪክ አለው። ቅዱሳት መጻሕፍት ካለቃ ወልደ አብ ለመድረስ በጥንት በዘመነ ሊቃውንት እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ባስልዮስ ሲተረጉሙ ኑረዋል። በኢትዮጵያ እነ ቅዱስ ያሬድ፣ በኋላ እነ አባ ጊዮርጊስ እስከ ጎንደር ዘመን ድረስ ግዕዝ በግዕዝ ነው የሚተረጎም። ግዕዝ በአማርኛ አይደለም። አንድም የሚል ቃል አይታወቅም። ሌላ ቃል ነው የነበረው። በጎንደር ዘመን አጼ ፋሲል አስጀመሩት፣ አጼ ዮሐንስ አጠናከሩት። አጼ ኢያሱ አድያም ሰገድ የሀገሪቱን ሊቃውንት ሰብስበው አራት ጉባኤ መስፈርት አወጥተው አንድምታ እንዲተረጎም ወደ አማርኛ አደረጉ። ከዚያ እነ መምህር ኤስድሮስን የመሰሉ ሌሎችም ሊቃውንት ሲተረጉሙ ቆይቶ ከማን ደረሰ?
አቃቤ ሰዓት ከብቴ እና አለቃ ስነ ክርስቶስ ያስተማሯቸው ከሸዋ ተወልደው ጎንደር ተምረው ከከፍተኛ የሊቅነት ማዕረግ የደረሱ አለቃ ወልደ አብ ጋር ድረስ። አለቃ ወልደ አብ ታች ቤትና ላይ ቤት የሚባለውን አንድ የሚያደርግ ትርጓሜ ሰርተው ዛሬ ድረስ ያለው እሱ ነው። እንዴት ዋላችሁ? 81 መጻሕፍት መተርጎም ቀላል ነው? ብሉይ ሐዲስ ማለት እሱ ነው። ከሱ በተጨማሪ እንደገና የሊቅ ያ ሁሉ መጽሐፍ አፈወርቅን፣ ቄርሎስን፣ ጳላዲዮስን፣ ሃይማኖተ አበውን፣ ቅዳሴን ይህን ሁሉ አስፋፍቶ መተርጎም ከዛ በፊት የነበረውን ትርጓሜ ማስፋፋት ነው ማለት ነው። መምህር ወልደ አብ ይህን ሁሉ ሲሰሩ የት ነው የነበሩ? አብየ ጊዜ፣ አብየ ጊዜ። የአራት ትርጓሜያት የመጀመሪያው ወንበር ማን ነው ከተባለ ሰለስቱ ምዕት ነው። ከሁሉም ከዚህም ከሌላው የሚቀድም ሰለስቱ ምዕት ነው እንድታውቁት። አራት መጻሕፍት በአለቃ ድሜጥሮስ በመምህር ድሜጥሮስ ይተረጎሙ ነበረ። ከዛ ቀደም ብሎ ገና እነ የኔታ ኤስድሮስ ሳይነሱ፣ ምክንያቱም እነ የኔታ ኤስድሮስ ከዛ በኋላ ነው የመጡት። ከዚያ በፊት ብሉይ ሐዲስ ይተረጎምባቸው ሊቅ ይተረጎምባቸው የነበሩ ስፍራዎች ብዙ ነበሩ። ብዙ ጊዜ የጎንደር ታሪክ እየተሸፋፈነ ከመሄዱ የተነሳ ዛሬ ዛሬ አሁን ለምሳሌ ወልደ ነጎድጓድን ታውቃላችኋል? ደህና ዋላችሁ? እንዴት ዋላችሁ? በታሪክ የመጨረሻው ደረጃ የፍትሐ ነገሥት መምህር የሚባሉት የመጽሐፍ ትርጓሜ መምህር አለቃ ዘዮሐንስ የነበሩት መጽሐፍ ትርጓሜ የሚያስተምሩ የነበሩ ወልደ ነጎድጓድ መጽሐፍ ቤት ነው ነበር። ስለዚህ የዚህ ደብር ትልቁ የታሪክ አካል ማን ናቸው? ራስ ገብሬ የሰጡን በእግዚአብሔር ቸርነት መምህር ወልደ አብ ርዕሰ አበው ርዕሰ መምህራን የሚባሉት አበውን የወለዱ ሰማዕቱን ወልደ ሚካኤልን ሊቁን የወለዱ ብዙ ሊቃውንትን የወለዱ። ስለ መምህር ወልደ አብ ታሪክ ዝርዝር ውስጥ አልገባም፣ ግን ማስታወሻ እንዲሆናችሁ መምህር ወልደ አብ መምህራቸው አቃቤ ሰዓት ከብቴና መምህራቸው አለቃ ስነ ክርስቶስ ትልቅ ውለታ ውለውላቸዋል። እሱ ምንድነው? መምህር ወልደ አብ ሁለት እግሯቸውን ለሚሾ ነው የነበረው። ዞሮ መለመን ስለማይችሉ እየመገቡ ነው ያስተማሯቸው። የዚህን ውለታ ከቤተ መንግስት ድርጎ እየተቀበሉ መምህር ወልደ አብ ተማሪዎቻቸውን ልክ ዛሬ በጉባኤ ቤቱ እንደሚደረገው እየመገቡ ነበር የሚያስተምሩት። እና መምህር ወልደ አብ እዚህ አካባቢ እያሉ ማደሪያቸው በዚህ ስፍራ ነበረ። እዚህ በፊትም ነግሬያችኋለሁ፣ ከረሳችሁት ላስታውሳችሁ። አንድ ጊዜ ጸሎት ያደርጋሉ። የሚጸልዩ ምንድነው? አርጋኖን ነው የአባ ጊዮርጊስን። እና አንድ ተማሪ መጥቶ በእንተ ስማ ለማርያም ይላቸዋል። የሚሰጡት ቢያጡ በእጃቸው ላይ ምንም ነገር ስላልነበረ ያንን በአቡነ ዘበሰማያት አስረው የብራና አርጋኖን ምጽዋት ሰጥተውታል። ደህና ዋላችሁ? እንዴት ዋላችሁ? እና ያያቸው አንድ የተማረ ሰው አሽከራቸው የነበረ ግን በጣም የተማረ ሰው ተበሳጨ። እንዴ ሰው እኮ ከሌለው ካለ ያድርስ ይባላል፣ እንዴት የጸሎት መጽሐፍ ይሰጡታል አለ። አይ ልጄ፣ ጌታ በፍርድ ቀን የሚጠይቀኝ ብሉይ ሐዲስ ታውቃለህ፣ አርጋኖን ጸልየሃል አይደለም ተርቤ ነው የሚለኝ። መልስ የለኝም። በዚህ በታሪክ የሚተረክ አለ መጽሐፍ ቅዱስ ሽጦ መጸወተ የሚባል። አዎ፣ ይህንን የሚያውቁ እሳቸው ናቸው። እኒን የመሰሉ ሊቅ ነበሩ። ከዚህ በኋላ ባጭር ባጭር እዚህ ደብር ውስጥ ትልቅ ስፍራ ከምንሰጣቸው አንዱ የግምጃ ቤት ማርያም መምህር የነበሩት ሰማዕቱ አሉ አይደለም? ድርቡሽ ያረዳቸው። እንዴት አደራችሁ? እንዴት አረፈዳችሁ? እዚያ እያስተማሩ አለቃ ወልደ ሚካኤል የሚባሉ አይደለም? አለቅነታቸው ወዴት ነው? አብየ ጊዜ የዚህ ደብር አለቃ ነበሩ እስከሚሰዉ ድረስ፣ ሰማዕትነት እስከሚቀበሉ ድረስ። ሰማዕቱ እዚህ ደብር አለቃ፣ ምክንያቱም የተማሩ እዚህ ነው። መምህራቸው ማን ናቸው? ወልደ አብ። የአባታቸው ስም ጠፍቶ ማን ነው የሚባሉ ዛሬ ድረስ? ወልደ አብ ወልደ ሚካኤል። የአባታቸው ስም ተረስቶ በመምህራቸው ስም በስጋ ወላጃቸው ሳይሆን፣ ስለዚህ እሳቸው እናስባለን። ከዚያ ቀጥሎ የምናስባቸው እዚህ ስፍራ የተማሩ የሚያስተማሩ ማን ናቸው? አፄ ቴዎድሮስ ተበሳጭተው እያለ ልባቸውን በማረጋጋት እንዲነግሱ አስተያየት በመስጠት ቀለም በማቅናት በገድል በቅድስና የሚታወቁት የቦሩ ሜዳ ስላሴው ታላቁ ሊቅ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ የተባለላቸው አለቃ አካለ ወልድ መምህር አካለ ወልድ እዚህ ነው የተማሩ። ለተወሰነ ጊዜም እዚህ ነው ያስተማሩ። ምክንያቱም እሳቸው የመምህር ወልደ አብ የመጨረሻ ዘመን ተማሪ ናቸው። ስለዚህ አካለ ወልድ እናስባለን። ሌላ የምናስባቸው እዚህ ስፍራ የተማሩ ማን ናቸው? አለቃ ገብረሐና። አንዳንዶቻችሁ ተረት የሚመስሏችሁ እንዴት ያሉ ሊቅ ለሀገር የበቃ ብሉይ ነሽ፣ ሐዲስ ነሽ፣ ሊቅ፣ መነኮስ፣ ቅኔ፣ ዜማ፣ አቋቋም፣ ቅዳሴ፣ ከሁሉ ከሁሉ ደግሞ አቡሻህር የቁጥር ትምህርት፣ ፍትሐ ነገሥት፣ የሕግ ትምህርት በዚያ ዘመን በሁሉ ደረጃ 100% ጥንቅቅ ያሉ ሊቅ እሳቸው ነበሩ። የት ነው የተማሩ መጻሕፍትን? ካለቃ ወልደ አብ በስተርጅና ዘመናቸው ወልደ አብ አርጅተው እያለ ሁለቱን አንድ ላይ ነው ያስተማሯቸው ይባላል። አካለ ወልድና ገብረሐና። ደህና ዋላችሁ። እና አለቃ ገብረሐና ጠንከር ያሉ ሰው አይደሉ። ሲናገሩ ሰው አይመርጡም። ሲናገሩ እውቀቱም አለ ደግሞ ትንሽ ድፍረቱም አለ። እና አለቃ ገብረሐና አንድ ቀን ጥፋት አጠፉና መምህር ወልደ አብ ገሰጿቸው። እኔን ሳይገስጹ መጀመሪያ ስምዎትን አያርሙም ወይ ብሎ አሏቸው ይባላል። ስማቸው ማን ነው የመምህራቸው? እና ገብቷቸው ወልደ አብ የክርስቶስ ስም አይደለም። ግን ሊቁ ምን አሏቸው? መልሱ ቀላል ነው እኮ አይደል? በጸጋ አይደል? ወልደ ማርያም የሚባል ክርስትና ስም ያለው ሰው አለ አይደለም? የክርስቶስ ስም ነው አይደለም? ግን ምንድነው መልሱ? በጸጋ ነው። ኋላ መጨረሻ ላይ የሊቁ ቃል አይታበልምና መምህር ወልደ አብ እንዲህ ብለው ተናገሩ ይባላል። አካለ ወልድን በቀኝ ገብረሐናን በግራ አስቀምጠው አካለ ወልድ አንተ በእውቀትህ ገብረሐና አንተ በቀልድ ለዘላለም ተጠሩ ብለው ተናገሩ። ዛሬ ድረስ አለቃ ገብረሐናን የፈለግነውን ብንለፋ ከቀልድ የሚያወጣቸው ሰው ጠፋ። ትንሹ ቀልድ ያን ሁሉ ቁም ነገር ሸፈነባቸው። ለምን? የሊቁ ቃል አይታበልምና ይላሉ አባቶቻችን። ግን ገብረሐና እዚህ ተቀምጠው ሲያስተምሩ ቅዱስ ቄርሎስ ተገለጠላቸው፣ ለባለቤታቸው ተገለጠ የሚል ግሩም ታሪክ አለ። በነገራችሁ ላይ ጉባኤ ቤቱን ለብቻ ወይም እንታ ያስጎበኟቸዋል፣ ወይ ሌሎች ሰዎችም ሊያስጎበኟቸው ይችላል። ለብቻ ደግሞ መጎብኘት ያለበት በእርግጥ ህንፃው አዲስ ነው፣ ግን ውስጡ ላይ ሁለት ትልልቅ ቅርሶች አሉ። አንድ ከደጋግ መምህራን የአንዱ አጽም አለ። ሁለተኛ የአለቃ ገብረሐና ወንበር እዛ አለች። አለቃ ገብረሐና ከጥንቱ ፊት አለ። መምህራን ሲያስተምሩ ሁለት ወንበር ነው የሚደረግ። ለአንድ መምህር ስንት ወንበር ነው የሚደረግለት? እንዴት ዋላችሁ? እንዴት ዋላችሁ? ለአንድ መምህር ስንት ወንበር? የዚህ ምክንያቱ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ተሹሞ ሲሄድ ድሮ ማለት ነው የዛሬ 1700 ዓመት ከወደ ዙፋኑ ሲደርስ ጌታችን ኢየሱስ ክርስቶስ ከጳጳሱ ዙፋን ተቀምጦ ከመምህሩ አየ። ሄዶ ከመሬት ተቀመጠ። ደቀ መዛሙርቱ አባታችን ተቀመጥ እንጂ አሉ። ጌታዬ ጋር እጋፋለሁ እንዴ? ተው እንጂ ብሎ አላቸው። አይ መምህር ስትሆን ታዲያ እንዴት መሬት ላይ ትቀመጣለህ ብለው ዝቅ ያለች ወንበር አመጡለት። በዚህ ምክንያት ጉባኤ ቤት ላይ አንድ ከፍ ያለ አንድ ዝቅ ያለ ወንበር፣ መምህሩ ከየት ነው የሚቀመጥ? ዝቅ ካለው በቀኝ ያለው ለማን ነው የሚተውለት? ከፍ ላለው መምህር ማለት ነው። እና በዛ ልማድ ከዛ ቀኝ ወንበሩ ላይ አንድ ጽሙ የተንጀረገገ ቄርሎስ ሲተረጎም አይታ ወይዘሮ ማዘንጊያ ነግራቸው ሊቁ ደስ ብሏቸዋል። ቄርሎስ ዛሬ ጎበኘኝ ብለዋል። ቅዱስ ቄርሎስ ለምን ዕለቱ ቄርሎስ የሚተረጎምበት ቀን ስለነበረ አለቃ ገብረሐና ነበሩ። አሁን ከዚህ በኋላ አንዳንድ እያልን ሁሉን ስለማንዘልቀው ስም ብቻ እየጠራሁላችሁ ልለፍ። በዚህ ታሪክ ውስጥ ካለ ለምሳሌ አለቃ በዛብህ የሚል ከሰማችሁ ምን ይባላሉ? ፍትሐ ነገሥት በጉንጩ ይባላሉ። አለቃ በዛብህ እነ የኔታ ላእከ ማርያም። አሁን ወደ ቅርቡ ዘመን እየመጣሁ ነው። በጣም ወደ ቅርቡ። የኔታ ላእከ ማርያም ማለት እኔን ያስተማሩኝ የኔታ ኃይለ ሥላሴ ከዛሬ ጀምረን ብናሰላው ከ60 ምናምን ዓመታት በፊት እዚህ ደብር ነበሩ። በነገራችሁ ላይ ምን ይሉ የነበረ እኔ ስመጣ ይላሉ የኔታ ኃይለ ሥላሴ፣ ይሄ ደብር የምታዩት ይሄ ውጩ ግድግዳው አለ አይደል? ሲሚንቶ የለም። ውጩ ምንድን ነው? ቀርከሃ ነው። ቅኔ ማህሌቱ ቀርከሃ ነው። ቅድስቱና መቅደሱ ነው ህንፃ እንጂ ይሄ ቀርከሃ የሆነበት ምክንያት እውነት ራስ ገብሬ በቀርከሃ ሰርተውት ነው አይደለም። ማን አቃጥሎት ነው? እንዴት ዋላችሁ? ጎንደርን ያቃጠለ ማን ነው? ድርቡሽ። ድርቡሽ አቃጠለ ሲባል ጨርሰው አደማቸው አሉ። ሞካክሮ የተዋቸዋል። አሁን ለምሳሌ ይሄ ቅኔ ማህሌቱ ነው የተቃጠለ እና ክዳኑ። ምክንያቱም ቅድስቱ የፈረሰ እኔ በእድሜ ደርሼ ነው። ኧረ ምን ደርሼ ትልቅ ሰው ሁኜ የዛሬ ልክ 20 ዓመት ከምናምን ወር ነው የፈረሰ። ወርሃ ግንቦት 1995 ላይ ነው የፈረሰ። ፈረሰ ማለት በዳር ትንሽ ፈረስ አለ። ሰዎች ተሰብስበው በአዲስ እንስራ በአዲስ እንስራ ብሎ አወደሙት። ያን የመሰለ ቅርስ ታውቃላችሁ። ከቅድስቱ ብቻ 24 ትልልቅ በር ነው የተገኘ። 24 አስባችሁታል? 24 በር ነው የነበረው። እንዴት ዋላችሁ? ትልልቅ አንዱ እዚህ ወድቆ ይኖር ነበር። ቁመቱ ከዚህ እስከዚያ ወንድም እስካለበት ይሆናል። ረጃጅም ሰፋፊ 24 ወንበር 24 በር ነበረ። እንጨቶቹ አሉ ትልልቆቹ ምሰሶዎች፣ ይሄ ጥቁር እንጨትና ጽድ የሚባለው 562 ነው የወጣ።
562 ግዙፍ እንጨት የወጣ በጣም የሚያሳዝን የታሪክ አጋጣሚ ነበር። አፍርሰው እንደምታውቁት ይኸው ምሰሶ ምሰሶ ተክለውበታል። አሁን የቀረ የመጨረሻው ቅርስ ምንድን ነው? እዚህ ደብር ቅርስ ካሏችሁ ቅርስ የሚባል አንደኛ መቅደሱ ነው። ራስ ገብሬ የሰሩት መቅደስ እስካሁን ድረስ አለ። መቅደሱ የራስ ገብሬ ነው፣ አልተነካካም፣ እንዳለ ነው። ስዕሉ መቼ ነው የተሳለ ካሏችሁ ስዕሉ የመጀመሪያው ስዕል እሳት በልቶት አሁን የምታዩት ስዕል በ1970ዎቹ የዛሬ 40 ዓመት ነው የተሳለ። የሳሉትም የዘጌ መነኮሳት ናቸው። በነገራችሁ ላይ የአብየ እግዚእን ስዕል አይታችሁታል? ግሩም ነው። ዘጌዎች የታወቁ አይደሉ? ዘጌ ታውቃላችሁ? ጣና እንዴት ዋላችሁ? እነሱ ናቸው የሳሉት። ሊቀረድ መንክር እና አስራት የሚባሉ ናቸው የሳሉት። ግን ገና 40 ዓመቱ ነው። 40 ዓመት ቀላል አይደለም። በእኛ እድሜ ልክ ማለት ነው። ቀላል አይደለም። ስዕሉ አለ። ከውስጥ ስትገቡ ይሄ ነው አልላችሁም። ከውስጥ ደግሞ ለምሳሌ መንበሩ ከራስ ገብሬ ጀምሮ የነበረ ነው። አንድ ታሪክ ልንገራችሁ። እኔ እዚህ ያሉ ወንድሞቻችን ይኸው ሊቀ ዲያቆኑ አሉ። እዚህ ብዙ ሰው የሚያሳዝን የዚህ አካባቢ ሰው ሁለት አስተያየት ሲሰጥ ሁሌ ያዝናለሁ። አንደኛው አስተያየት ምንድነው? እቺ ቤተክርስቲያን ዘላለም ዓለም አሮጌ ሆና ስንቶቹ በአዲስ ሲሰሩ ይላል። ይልብ በሉ። ልክ ይሄ እንደዚህ የሚለውን ሰው እኔ ምን እለዋለሁ መሰላችሁ? ታድሶ ይባላል። ይሄ እንደ መናፍቅ ማለት እኮ ነው። ዱርዬ፣ ሽፍታ፣ ሌባ የሚባል እኮ እንደዚህ አይነቱ ነው። በነገራችሁ ላይ አንተ በኃጢአት ልብህ ዝጎ ተደናቁረ ደንቆረ ተቀምጠ ቤተ ክርስቲያኑ አረጀ ትላለህ። አንተን ኃጢአት አስረጅቶ ቅርስ ለማፍረስ እዛ በአታ የዛሬ ሳምንት አካባቢ ታሪክ እየተረኩኝ አንድ ነገር ብያለሁ። በዓለም ታሪክ እንደ ጎንደር ሰው ቅርስ ማፍረስ የሚወድ የለም። የድሮችን አይደለም፣ በዚህ ዓለም በዚህ ዘመን እንደ ጎንደር ሰው የገዛ ቅርሱን ለማፍረስ እንቅልፍ የሌለው የለም። ሌላ ሙያ አለ እንደ ቅርስ ከማፍረስ የበለጠ? ልደታ የተሰራ ባዶ ሜዳ ላይ ነው ቅርስ አፍርሰው ንገሩኝ። አረ እንዴት ዋላችሁ? ልደታ ቅርስ ነበረው አልነበረውም? ፈርሷል አልፈረሰም? ፈርሷል። በአታ የተሰራ ምን ፈርሶ ነው? ቅርስ። ሚካኤል የተሰራ ምን ፈርሶ ነው? ቅርስ። ወልደ ነጎድጓድ የተሰራ ምን ፈርሶ ነው? ቅርስ። ቃ ኢየሱስ የተሰራ ምን ፈርሶ ነው? እንዲህ እያላችሁ ብትቆጥሩ እኛ ከደረሰን አብየ እግዚእ ቅድስቱ የተሰራ ቅርስ ፈርሶ ነው። ማፍረስ በቃ ማፍረስ ነው ሙያችን። ከዛ በኋላ ወስደ የጴንጤ church የሚመስል ነገር አመጣ መትከል፣ ልክ አሁን ደብረ ምጥማቅ እንደምታዩት ማለት ነው። ምንም የቤተክርስቲያን ለዛ የሌለው እኛ ስቴዲየም ነው ኳስ ልንጫወትበት ነው ያን የሚያክል ነገር የሚሰሩት ምን ልናደርገው ነው? 50 60 ሚሊዮን ብር አውጥተህ ያንን የምትሰራ ምን ያህል ደንቆሮ ብትሆን? ሰው በረሃብ እየተቀጣ ሰው በረሃብ እያለቀ የቆመ ቤተክርስቲያን ታፍርሳለህ፣ ቅርስ ታፍርሳለህ። ስለዚህ የዚህ ደብር ቅርሶቹ አንደኛ መንበሩ ያነሳሁላችሁ ለምንድን ነው? መንበሩ ይሄ አሮጌ መንበር፣ ሌሎቹ ዘመናዊ ነገር በየመቅደሱ እኮ ዘመናዊ ነው። ሚካኤልን ብታዩ ምናምን ይባላል። ደግሞ ደህና ደህናውን አይጠቅሱትም። ደህና ዋላችሁ። መልካም ሰሪዎችን አይጠቅሷቸውም። እስኪ ምሳሌ ከፈለክ መንበረ መንግስት ሂድ። መንበረ መንግስት ውስጥ ቅርስ ሚነካ ሰው አለ? ደህና ዋላችሁ። ቅርስ ሚነካ ሰው አለ? ለምን ይመስልሃል? ሰው አለ አሏ ሰው ከሰውም ሰው አሏ። አዎ ዛሬም እኛም ደግሞ አግኝተናል። እግዚአብሔር ይመስገን ያሰንብታቸው። እንዲህ እኔ የመንበረ መንግስትን መቅደስ ለመጀመሪያው በዛውም ለመጨረሻው ጊዜ ነው። በየመቅደሱ እየዞርኩ መቼም ሳያሉልም አስገዳጅ ነው። በዛ በምታውቁት ታሪክ ምክንያት የገባው ጊዜ የደነቀኝ ጥበቱ፣ ከዚያ ጠባብ ስፍራ ሁለት መንበረ ጸባኦት አለ። ሁለት የሆነበት ምክንያት ምንድን ነው? በክብረ በዓል ጊዜ በሁለት ስለሚቀደስ አዲስ እናስገባ ቢሏቸው ሊቁ ምን አሉ? ጎን ለጎን አድርጎ እንጂ ይሄ እኛ ያወጣም። እያችሁ የኞቹ ግን አውጥተው ለመጣል ቅርስ። የዚህ መንበረ ታሪክ ልንገራቸው። በራስ ገብሬ ዘመን መጥቶ ከገባ በኋላ ለ150 ዓመታትና ከዛ በላይ 170 እንደዛ ዓመት አገልግሎ እሳት ቤተ መቅደሱ ተነስቶ ተቃጠለ መንበሩ። መንበሩ ሲቃጠል ታቦተ እግዚአብሔር በተአምር ተረፈ። መንበሩ ሲቃጠል መዋቅሩ አለ የተቃጠለ ምን ነው ያለ አይደል? በአራቱም አቅጣጫ ያለው የተሰካካው ነገር ምክንያቱም ወጥ ስለነበረ ፍልስል ስለነበረ መሀል መሀሉን የተቃጠለ። አባቶቻችን አዲስ እናሰራው ሲሉ ያኔ በአጸደ ስጋ ማን ነበሩ? አባ ሙሉ ሽታነ ያኔ ወጣት ነበሩ ገና እንደ መነኮስ ታስታውሷቸዋላችሁ? አረ ንገሩኝ። አረ አዎ በሉ። ስንት ዓመት ሆናቸው? 6 ነው 5 ዓመት።
እሳቸውም ተረሱ እና አባ ሙሉ ሽታነ ይመጡና የለም የለም እንዲህ አባቶቻችን ቅርስ አናጠፋ፣ ምን እናድርገው? እንጠግነው። ቢፈለግ ቢፈለግ ቄስ ዲያቆን ክህነት ያለው ይሄ አናጢ ሙያ ያለው ምንድን ነው የሚባል? ይሄ ምንድን ነው የሚባል ሙያው? አናጢ አይደለም መሰለኝ። ምንድን ነው የሚባል? ጣውላ የሚፍቀው ምንድን ነው የሚባል? ጠራቢ። አዎ፣ እሱንም አላለ ማለት ነው። ሙያው ያሰድባል እንጂ ፋቂ ጠራቢ ምናምን ሲባል እንትን ሰምታችኋል አይደለም? አንድ ሰውዬ ፋቂ ፈልጎ፣ ፋቂ ታውቃላችሁ አይደል? ቆዳ ምናምን የሚፈቀው በድሮ ዘመን ይናውቀው ነበራል። እና ፋቂ ፈልጎ ሲሄድ የት ነው ፋቂዎች አላለ። እዛ መንደር ነው ሰደዱት። እዛ መንደር ሄደ። ፋቂዎቹን የት ነው የማገኘው ብላቸው፣ የለም እዛ መንደር ነው ላኩት። ሶስተኛ መንደር ማለት እዛኛው ሄደ። ፋቂዎችን የት ነው የማገኘው? አይ እዛ ነው፣ ቅድም መጣበት ማለት ነው። እንዴ እነሱ እኮ ፋቂዎቹ እዚህ ናቸው ብለው ልከው ነው ሲባል፣ አይ እነሱም እኛን ይላሉ እኛም እነሱ እንላለን ተብሏል ይባላል። ለሁሉም ሻናጢ እንበለው ጠፋ ክህነት ያለው አባ ሙሉ ሽታነ የት ይሄዳሉ? እዚህ ፋሲል ግንብ ይሄ በመስቀል አደባባይ ስትመጡ ያለው ሰፊ በር አለ አይደል? አሁን ሰሞኑን ለእድሳት የከፈቱት ጣሊያን የከፈተው እሱ እንጂ በር አይደለም። ከጥንት ከዚያ አለፍ ብሎ ነው ያለ። እዚያ ፊት ለፊት ድሮ የነበራችሁ ጎንደር የምታውቁ ካላችሁ ጣውላ ቤት ነበረ፣ የሚያስታውስ ካለ ጣውላ ቤትና ጸጉር ቤት ጎን ለጎን አሁን ካፌ የሆነው አረ እንደው ጎንደር ተወልዶ ያደንዱ ለሰው አዎ ይበለኝ። አይ ኩታሮች አዎ የምትሉ የታውቃችሁት ደህና ሰው ነው ያልኩኝ። የሚያስታውስ የለም። እዚያ የነበረው ሰውዬ ባለሙያ ነው እና አባ ሙሉ ሽታነህ ካህናቱ ጋር ተመካከሩና እንግዲህ ካልቀረማ እንግዲህ እሱ ይጠግ ነው እንግዲህ ዲያቆን እንኳ አይነካውም ከቄስ በቀር መንበሩን ይዘውት ወጥቶ እዚህ ሊጠግነው ሲመጣ ሲጋራውን እያቦለለ ይገባል። ያው የክፋት አይደለም፣ የሚያውቀው ነገር የለም። ከዚያ ሲገባ አባ ሙሉ ሽታነህ ራሳቸውን የሚነግሩኝ ተበሳጭቼ፣ አንተ እንዴት ያለ ደፋር ነህ! እንዴት መንበረ ጸባዖት ልትነካው የማይገባውን እንድትነካ ፈቅደንልህ ደግሞ አባታችን ወድጄ ነው ተቃጥዬ እኮ ሞትኩኝ፣ ግን ሱሱ አለቀኝ አለ። እንዴት ና በል ጣለው መሬት እናርገጠው አለው። አስረገጡት። አፈሩን እዚህ ሜዳው ላይ እፈሰው አሉት። አፈሰር ቃመው አብዬ እግዚ በቃኝ ያስተውኝ በል ቃም አደረገ። ቀጥ መንበሩ ተጠግኖ ያሁንም አለ። ይህንን መንበር እናውጣ ይላሉ። እነማን? አጋንንት። ደህና ዋላችሁ። እኔ ባይ ካለ እኔ ነኝ ይበል። ቅርስና ፍርስ ይላሉ። እነማን? አጋንንት። ሰው ታሪክ ይጠብቃል እንጂ ታሪክ ማጥፋት ጥሩ አይደለም። ስለዚህ መንበረ ጸባዖቱ አለ። እግረ መንገዱ ለእሱም በዛው ልንገሮት ሊቀ ዲያቆን ስለሆኑ ከመንበረ ጸባዖቱ በስተ ደቡብ አቅጣጫ ያለችው ስዕለ አድኅኖ አለች አይደለም? እሷን ስዕለ አድኅኖ ዛሬ ዘመን ከፍቶ ማንም በእጁ ይነካታል። በታሪክ እንዲህ በጣታችን ነክተናት አናውቅም። አራተኛዋ ታቦት ነው የምትባለው። ጥንት የነበረች አባት ለልጅ ልጅ ለልጅ ልጅ እያወረሰ ነፍሳቸውን ይማርና መልአከ ሕይወት ገዳሙ ላቀው ያችን ብትነካ ያንቀዋል። መንካት የለም አትነካም። ራሱ ይቅርና ማለት ነው። አይታችሁ ከሆነ የለበሰችው ጨርቅ አይቀየርም እንጂ አሁን ተቀይረው ካልሆነ እሷ ቀርሳለች። ያ አስከሬኑ ያው 240 ምናምን ዓመት የተቀመጠ አለ። ከዚያ ውጭ ያው ግምጃ ቤት ውስጥ ይሄ ነው ያ ነው ያለው አልላችሁም። የብራና መጻሕፍትም ሌሎች ቅርሶችም አሉን። ከሚነገሩ ታሪኮች አንድ ሁለት ሶስት ልጨምርና ልጨርስ። በ1811 የዛሬ 205 ዓመተ ምህረት በዚያ ወቅት እነ መምህር ወልደ አብ አርጅተዋል፣ ግን አላረፉም ነበረ። ራስ ገብሬ አልፈው ደጃች ኃይለማርያም ተተክተው ነበረ መስፍናውን። ወይዘሮ አትጠገብና ኃይሉ የሚባሉ ሰዎች አንድ ልጅ ይወልዳሉ። ስም የወጣ በኋላ ነው። ደህና ዋላችሁ። የተወለዱት እዚህ ዳዋ ይባላል። 15 ኪሎ ሜትር በዚህ በምስራቅ አቅጣጫ ነው። ስለማን እንደምናገር ይገባችኋል። ስለ አፄ ቴዎድሮስ ነው። ያኔ ግን ቴዎድሮስ የሚል ስም አልነበረ። ስማቸው ማን ነበር? ካሳ ኃይሉ። ካሳ አባታቸው ካሳ ሆነው ማለት ነው። ሊገሏት የሚያሳዷት ሰዎች ነበሩና መጥታ መጀመሪያ በዚህ በተራራው ስለነበረ የመጣች በዚህኛው ዙራ በፈንጠር በዙሪያ አድርጋ በአታ መታ ደወል መታች። አሁን ልብ በሉ፣ ሌላ አድባራት እያሉ የበዓታን ደወል መጣ የመታችበት ምክንያት ምንድን ነው ካላችሁ የዛሬ ሳምንት ተርክ ያለውኝ እዛ server ላይ ያዳመጣችሁ ካላችሁ ጎንደር ከተማ ውስጥ ከተመረጡና ደወል ከሚመታባቸው ምስካይ ከሚባሉ አድባራት ዋናዋ ማናት? በዓታ ናት። ማንም ሰው ሰው ሊገለው ከፈለገ የት ነው ሄዶ ደወል የሚመታ? በዓታ ነው። ማንም ጫፍን አይነካም።
ያን ቀን ግን በዓቶች በራቸውን ዘግተው ነበር፣ ሊያስገቧት አልቻሉም። ኋላ አጤ ቴዎድሮስ እኮ ትንሽ ያው ጎነጥ አድርገዋቸዋል ይባላል በዓቶች የብስጭት ብትመጣ ማን ክፍት ነው? አብየ ጊዜ። ያን ጊዜ አብየ ጊዜ ምስካ አይደለም፣ ግን ዝም ብላ መታችው። ካህናት ወጥተው ደበቋት፣ ገልግለው አተረፏት። ያቺ ቀን መቼ ነበረች? የካቲት 16 ቀን ማለትም ቴዎድሮስ ጥር 6 18 11 ተወልደው ስንተኛ ቀን ማለት ነው? 41ኛ። 40ማ የሚሞላ በአምስት ነው። 6 ለአምስት አይደል 40? ጥር 6 የካቲት 15 ነበር ይመጣ። አንድ ቀን አይ ትናንት ነበር ልጄ ክርስትና የሚነሳ እባካችሁ ብላለች። ያለምንም ስጦታ ያለምንም ክፍያ ግብር ምንም ሳይቀበሉ ክርስትና አነሱላት። በኋላ ኢትዮጵያን ያንቀጠቀጠ የትውልድ ሁሉ ጀግና የተባለ ቴዎድሮስ ካሳ ኃይሉ ያቺ ዛፍ ብዬ ሾላው ያልኳችሁ ለዛ ነው። ያቺ ሾላ እቺ ሾላ አይደለም የነበረችው። የዚች ሾላ የእናቷ እናት እንበል፣ እናቷም ተቆርጣለች፣ አያቷም ተቆርጣለች። ሰው ክፉ አይደል? ከቴዎድሮስ ጋር ነው ጠቦ ዛፉ ጋር ነው። እቺ ሶስተኛ ናት እኮ ግን እንደሙጥኛ አለች። እሷም አልጠፋም ምንም ብታረጉኝ አለች፣ ትበቅላለች። አሁን ደግሞ አንዱ መጥቶ ደግሞ እስኪ ነካትና ሾላ በተፈጥሮ ታውቃላችሁ፣ ሾላ ከሚበቅልበት ከስሩ ምን አለ ይባላል? ውሃ። ደህና ዋላችሁ። አይ የተባረካችሁ እኮ ናችሁ። ምንም አይዞርላችሁ ማለት እስቲ አንዳንድ ጊዜ መንፈሳዊ ስጋዊ ነገር እንዴት ዋላችሁ? ሽማግሌ ጋውሩ በሞቴ እንዲሁ ሽማግሌ የፈለጋችሁ እዚያውና አባት ሰማሉ። ብዙ ሽማግሌ አለ። እስቲ ሽማግሌ አውሩ፣ ብዙ ታሪክ አይጠገብም እኮ ስንት ነገር ታገኛላችሁ። እና እዚያች ሾላ ስር ላይ ያኔ እንዳሁኑ ዝም ብለህ በሃይላንድ ጭንቅላት ላይ ማፍሰስ አይደለም። ጥምቀት እንዴት ነው? በመድፈቅ ነው አይደለም? እንደዚያ ስርዓት ነው። እዚያ ምንጭ ነበር የሚያጠምቀው እዚያ ነው የነበረ። እንደ ከለላ ነበራት። እዚያ ስፍራ ላይ ያጠመቋቸው የኩን ስምከ ማን? ገብረ ኪዳን የካቲት 16 አይደለም? ስለዚህ አፄ ቴዎድሮስ ክርስትና ስማቸው ማን ነው? እንዴት ዋላችሁ? ክርስትና ስማቸው ማን ነው? ስለዚህ ቴዎድሮስን የማያውቅ ሰው የለም። ክርስትና የተነሱበትን ቦታ ግን ማወቅ ጥሩ ነው። እዚህ ስፍራ ነው ሊጎበኝ የሚችል አንዱ ቅርስ እሱ ነው፣ አፄ ቴዎድሮስ። ከዚያ በኋላ በጣም አለፍ ልበልና ወደ እቴጌ ጣይቱ እንምጣላችሁ። የአድዋ ጦርነት ሊካሄድ ዝግጅት በነበረበት ጊዜ የኢትዮጵያ ጦር በብዛት ከጣሊያን ይበልጣል። በጥራት ግን ስለማይመጣጠን ታውቃላችሁ፣ ኢትዮጵያ ጣሊያንን የምታሸንፍበት እድል በጣም ጠባብ ነው። እንዴት ዋላችሁ? እኛ ኢትዮጵያውያን ከአፍሪካውያን እንበልጣለን እንዴ? እንዴት ዋላችሁ? ከአፍሪካውያን ወንድሞቻችን እንበልጣለን? በምን እንበልጣለን? ሰው ሰው እኛ አይደለም ብልጫው፣ የኛ አይደለም ብልጫው፣ ልዩ ረዳት መያዛችን። አያችሁ፣ ሌሎች ወንድሞቻችን ኢትዮጵያውያን የተለየ ወንድ ምናምን ስለነበር ከአፍሪካ ሌላ ወንድነት ይላል አይምሰልህ። የምታሸንፍበትን ጉልበትና ጥበብ የሚሰጥ ማን ነው? ተናገር። ልዩነታችን እሱ። እቴጌ ጣይቱ እየመጣች ትጎበኝ ነበርና ይህንን ስፍራ የጻድቁን ቃል ኪዳን ታውቃለችና ስለተሳለች ጻድቁ ቢረዱኝ መስቀል አገባለሁ ብላ የእቴጌ ጣይቱ መስቀል አሁንም አለ። ዛሬ በአጋጣሚ ልጁ የለም እንጂ እሱን ነበር አውጥተን የምናሳያችሁ። የአድዋ ጦርነትን ድል አደረጉ። እቴጌ ጣይቱ ለደብረ መድኃኒት አብየ እግዚእ ምን ሰጠች? የብር መስቀል፣ መጾር መስቀል፣ ትልቅ መስቀል ዛሬም ድረስ አለ። አሁን ቅርስ ስለሆነ በስጋት ምክንያት አይወጣም እንጂ ቀድሞ ክብረ በዓል ሲሆን የአብየ እግዚእ ኪዳነ መርቆሬዎስ ይወጣል። እሱን ይዘን ነበር የምንቀድስ። እና መስቀሉ ላይ ጽሑፍ አለው ቃል በቃል ዝ መስቀል ዘእቴጌ ጣይቱ ብርሃን ዘኢትዮጵያ። ይህ መስቀል የማን ነው? የእቴጌ ጣይቱ ነው። እሷም ማን ናት? የኢትዮጵያ ብርሃን ናት። ወለቱ ለራስ ገብሬ፣ እሷ ደግሞ የማን ልጅ ናት አለ? የራስ ገብሬ። ግን እኮ የልጅ ልጅ ልጅ ናት። ግን ወለቱ ለራስ ገብሬ ለማቅረብ ራስ ገብሬን ከመውደድ የተነሳ ብእሲቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይልና ዘወሀበቶ ለአባ አብየ እግዚእ በ1888። በነገራችሁ ላይ ደብሩ አባ አብየ እግዚእ ነው የሚባለው። ኪዳነ ምሕረት እኮ የታወቀች በጣም ቅርብ ጊዜ ነው። ታቦተ ፍልሰታ እያለችም ቢሆን ደብሩ ማን ነው የሚባለው? አብየ እግዚእ ነው። ያኔ አሁን ታቦተ ፍልሰታ አለች። መስቀሉ ሲሰጥ ግን ለማን የሰጠችው ይላል? ለአባ አብየ እግዚእ። ስለዚህ እቴጌ ጣይቱ መታ ትጎበኘው የነበረ ስጦታውም ለምስክርነት ያለበት ስፍራ ነው። እንግዲህ እግዚአብሔር እንደወደደ ይሄ በደብሩ ታሪክ ውስጥ ካሉ ታሪኮች የተወሰኑትን ለመጥቀስ ያክል ነው። የመጨረሻ ነገራችን የሚሆነው በደብሩ ውስጥ ከነበሩ ከኖሩ ሊቃውንት አለቃ ወልደአብን አንስተናል አይደል?
አለቃ ወልደ ሚካኤልን አንስተናል። መምህር አካለ ወልድን አንስተናል። አለቃ ገብረሐናን አንስተናል። አለቃ በዛብህን አንስተናል። እንግዲህ የቀሩን ወደ ቅርብ ዘመን ያሉት ናቸው። በነገራችሁ ላይ የመምህር ወልደ ሰንበት መቃብር እዚሁ ነው። አስከሬናቸው በክብር ተቀምጦ እዚህ ውስጥ አለ። ባለፈው ፍልሰታቸው የተከበረ የእሳቸው ነው። የመምህር ወልደ አብ መቃብር ቤተልሔም ውስጥ ነው ያለ። እዛ ከቤተልሔሙ ጀርባ ያለችው ክቧ የድሮ ጥንቷ ቤተልሔም ታላቁ ሊቅ ይህን ሁሉ ትርጓሜ የሰሩ አለቃ ወልደ አብ ርዕሰ አበው እዚያ ነው የተቀበሩ። እዚያ ነው መቃብራቸው። ከዚያ በኋላ ግን የእኛ መምህር የነበሩት የኔታ ኃይለ ሥላሴ እነ የኔታ ላእከ ማርያም በምዕራቡ የጎንደር ክፍል የነበረውን ኢአማኒ በማጥመቅ የሚታወቁ የዚህ ደብር ምክትል መምህር የነበሩ ሊቅ መነኩሴ መናኝ እና ሐዋርያዊ የነበሩት የኔታ ላእከ ማርያም ዋልድባን የተቀበሩ፣ የኔታ ሐዲስ ኢየሩሳሌምን የተቀበሩ፣ እነ የኔታ ብርሃኑ፣ እነ የኔታ ነቢየ ልዑል፣ እነ የኔታ ደሴ እዚህ ከአስፋልቱ ዳር ልጆቻቸው ዛሬም አሉ። የኔታ ደሴ አሁን ወደ ቅርቡ ዘመን ሁሉ እየመጣን ነው። ከዛ በኋላ እነ የኔታ ፀሐይ፣ አባ ፀሐይ እዚያ ውስጥ ነው መቃብራቸው አለ። እነ የኔታ ፀሐይ፣ መምህር ፀሐይ በዘመናቸው ደርሰናል። ከሁሉ ከሁሉ ግን የመጨረሻ አድርጌ ልነግራችሁ የምፈልገው እዚህ ደብር ውስጥ ከነበሩ ሰዎች መካከል ማንም የማይወዳደራቸው በደብሩ ታሪክ ከጻድቁ አብየ እግዚእ በቀር የማይበልጣቸው አንድ ሰው አሉ። ከጻድቁ አብየ እግዚእ በቀር ከማንም ጋር የማናናጽራቸው የምናኔ ቦታቸው ጎንድ ተክለ ሃይማኖት ነው። አብዛኛው ጊዜያቸውን የሚያሳልፉትን እዚህ ደብር ነው። የሚገርማችሁ ነገር ቤታቸውን እኔ አይኔ እያየ ነው ሰው ያፈረሰው። ያ ህንፃ ይታያችኋል አለ። ሰንበት ትምህርት ሰንበት ተማሪዎች አሁን ሰሞኑን ሰጥተዋቸዋል። ደስ ብሎኛል። እንኳንም ሰጧቸው። ማንም ሰው ከሚረጋገጥበት ለሰንበት ትምህርት ቤት አገልግሎት መዋሉ የበለጠ ነው። ይሄ የሰንበት ትምህርት ቤት መማሪያ የሆነው ያሁኑ ፎቁ ማለት ነው የየኔታ ኅሩይ ቤት ነው። የየኔታ ኅሩይ ቤት ፈርሶ ነው የተሰራ። የኔታ ኅሩይ ስንት ቅድስና የሰሩበት፣ የኔታ ኅሩይ ስንት ድውያንን የፈወሱበት፣ የኔታ ኅሩይ ስንት ስንት ሙያ የዘጉበት ስፍራ ነው። የኔታ ኅሩይ ያንን ትተው እዚህ ሲጠጉ መጀመሪያ በሕይወተ ሥጋ እያሉ ነበር የለቀቁት። በአንዳንድ ምክንያት ከየኔታ ኃይለ ሥላሴ ሲጠጉ ቦታው የአስከሬን አልጋ በበሩ ስለሚያኖሩበት ሰው ይፈራዋልና ብዙ አራዊት ከውስጡ ይኖሩ ነበር። ኋላ አሮጌ ቤት ነው አፍርሰው ይህንን ሰሩት። የኔታ ኅሩይ የጎንዱ ዋልድባ የተቀበሩት ከዚህ በፊትም በተደጋጋሚ ተናግሬ ያለው ጻድቃንን እና አቡነ ተክለ ሃይማኖትን እና አቡነ አብየ እግዚእን የመሰሉ በደመና የሚጫኑ አራት ጉባኤ የሚያውቁ ሊቅ ከአንድ ቀሚስ በቀር ሌላ ያለበሱ፣ ዓይነ ስውር ያበሩ፣ ሙታንን ያስነሱ፣ ጎባጣ ያቀኑ፣ ብዙ ድንቅ ድንቅ ተአምራት የሰሩ ናቸው። የበለጠ ብዙም ያውቋቸው ሰዎች ደግሞ አሉ በዘመናችን። ለምን ካረፉ ገና 10 ምናምን ዓመት ነው፣ ወደ 14 ዓመት ነው። ስለዚህ ይቺ ስፍራ የኔታ ኅሩይ በዓት፣ ስለ የኔታ ኅሩይ አንድ ነገር ብቻ ነግሬያችሁ ልጨርስ። የኔታ ኅሩይ አብየ እግዚእን የሚወዱት በዋዛ አይደለም፣ የሚያውቁትን ስለሚያውቁ ነው። በዚያ አሁን ያ ቅጠላ ቅጠልና ዛፍ የበዛበት ስፍራ ምንድን ነው ያለው? እስከዛ ዝርዝር አልገባም። በጀርባ ስላሉ ዛፎች ዝርዝር አልገባም። ስለ ዛፎቹ ማወቅ ከፈለጋችሁ እዚህ ቤተ ክርስቲያን ውስጥ 40 ጽድ አለ፣ ትልልቅ 33 ወይራ አለ። 33ኛው እሷ ናት አነስ ያለች፣ ሌላው በሙሉ ትልልቅ ነው። እነዚህ ጽዶች እያንዳንዱ የራሳቸው ጉዳይ ያላቸው ናቸው። እሱን እናቆየው። የኔታ ኅሩይ ዘወትር የሚጸልዩ ከውስጥ ገብቶ ነው። በተለይ የአቡነ አብየ እግዚእ በዓል ከሆነ ጸሎታቸው እንዴት እንደሆነ ልንገራችሁ። ደህና ዋላችሁ። አንድ ጊዜ የአቡነ አብየ እግዚእ በዓል ሆኖ በዋዜማው ገቡ። ስንት ሰዓት? 9 ሰዓት አካባቢ። መቼ? ያን ጊዜ ገና ህንፃው ሳይፈርስ፣ ይሄ ቅድስቱ ታሪኩ ቅርሱ ሳይፈርስ ሳይፈልስ አባ ኅሩይ ሲጸልዩ መጽሐፍ አይዙ፣ ያው ሁሉ በቃል ነው፣ ብሉይ አዲስ በቃል ነው። እንኳን ሌላው ቀርቶ ሲጸልዩ አንድ ነገር አላቸው። እንደዚህ አድርጎ ከዚች ከሺ ትንሽ ራቅ አድርጎ እንደዚህ ማለት ነው። ሁለት እጃችሁን አድርጎ እኔ አንድ ድምፅ ማጉያ ስለያዘ ነው። አንድ እንደሷ ብለው ነው የሚጸልዩ። አይናቸው እርግብ አይልም። አውርዱ። 9 ሰዓት ገቡ። ገበዙ ቀለም አልቆ ሲወጡ አላዩአቸውም፣ ዘግተዋቸው ወጡ። እሳቸው ግን መዘጋቱን ፈልገውታል። ሲጸልዩ አመሹ። ማታ ስንገባ አገኘናቸው፣ ለማሕሌት ማለት ነው። አሁንም እንዴት እንዳሉ ናቸው፣ እንደዛው ነው።
ሌሊቱን በሙሉ ልናሳጥን ስንወጣ እንዴት እንዳልሆናቸው እንደዛ። ግን ልብ በሉ፣ በዚያን ጊዜ መብራቱ ትንሽ ናት፣ አልፋ አልፋ ናት ያለችውና ወደ ውስጥ ጨለማ ስላለው ቀረብ ካላላችሁ አይታይም። ምክንያቱም ሰው መሀል መቼም ሄደው እንደዚያ ይጸልዩ ማለት። ነጋ፣ እንደዛ እንዳሉ ረፈደ፣ ታቦት ወጣ። ታቦት ይዘን ስንመለስ አሁንም አሉ። ቅዳሴ ገባን፣ ቀድሰን ስንወጣ አሁንም አሉ። ቀድሰን ስንወጣ እንዲህ ካሉ ስንት ሰዓት ሆነ? ቁጥር አታውቁም። ስንት ሆነ? 24 ሰዓት እልፍ አለ። እንደገና ወደ 10 ሰዓት ሊደርስ ሲል ገበዙ ሸካክፈው አዩአቸው። ሊወጡ ሲሉ ፈሊጥ አዋቂ ናቸው ገበዙ በዛ ጊዜ የነበሩት እና ቀረብ ብለው አባታችን ለዘጋ ነው አሏቸው። ልፍ ብለው ማለት ነው። ያን ጊዜ አይናቸው እርግብ ምልስ አለ። በ25ኛው ሰዓት እኒህን የመሰሉ ቅዱስ ለስንት ዓመት ሲጸልዩበት የነበረ ስፍራ ነው ብዬ ነው። ለሁሉም ጥቅልል እናድርገው። ሁሉም አድባራት የየራሳቸው ታሪክ አላቸው። የዚህ ደብር ልዩ ታሪኩ ሶስት ነው ስንጠቅልለው። አንድ፣ ጻድቁ አቡነ አብየ እግዚእ በአካል ጸልየው ቃል ኪዳን የተቀበሉበት መሆኑ። ሁለት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ ከተሰራባቸው ስፍራዎች የመጨረሻው ትርጓሜ የተሰራበት ስፍራ ስለሆነ፣ ሶስት፣ ብዙ ቅድስና ያላቸው አባቶቻችን በተግባር በዘመናችንም ስለነበሩበት ይሄ ብዙ አድባራትንም የሚመለከት ታሪክ ነው። በየደብሩ እንዲህ ያለ ቅድስና ያላቸው ብዙዎች ስለነበሩ ማለት ነው። ሁሉ የየራሱ ስጦታ አለው አይደለም? ለምሳሌ መንበረ መንግስት በጣም ይበዛል። እነዚህ በቅርብ ዘመን ብዙ ቅዱሳን የነበሩት ማን ነው ካሏችሁ መንበረ መንግስት በጣም ብዙ ቅዱሳን። ደብረ ምጥማቅ ለምሳሌ አባ ተክለ ማርያም ነበራል። አባ ተክሌ ደህና ዋላችሁ? እንዴት ዋላችሁ? አባ ተክሌ ከደብረ ምጥማቅ በፊት የት ነው የነበረ? እልፍኝ ጊዮርጊስ። ከእልፍኝ ጊዮርጊስ በፊት የት ነው የነበረ? አዘዞ ተክለ ሃይማኖት። ደህና ዋላችሁ? ቅዱሳን አብሯችሁ ሲሆኑ ምን ያህል እንደሚከብድ ማወቅ አለባችሁ። ቀላል እንዳይመስላችሁ። ለምሳሌ አባ ተክሌ በ1970ዎቹ መጀመሪያ ጊዮርጊስ እያለ የጊዮርጊስ አስተዳዳሪ የነበሩት ሰው ምግብ ይሰጡታል እንዲበላ፣ አይበላም። ፈሳሽ ነው የሚወስድ ብዙ ጊዜ። ራቁቱን አይደለም የሚኖር። ደህና ዋላችሁ? ልብስ ሰጡት፣ መሬቱ ላይ አንጥፎበት ላዩ ላይ ቁጭ ነው የሚል እና ዝናብ ይዘንባል አይደለም? ደህና ዋላችሁ? አይርስም። ተክሌ እንዴት ብሎ ይርሳል? እና ግን ትልቁ ችግር አንዳንድ ጊዜ እንደ እብድ መሆን ለቅዱሳን የበለጠ ምን እንደሚጠቅማቸው ታውቃላችሁ? እና አንድ ጊዜ ሰንበት ተማሪዎቹ፣ ሰንበት ተማሪ አለ እዚህ፣ አባ ተክሌ ሰንበት ተማሪ ወድ ነበር ይባላል። ሰንበት ተማሪ ኩታሮቹ ብቻ አይደል? ትልቅ ሰንበት ተማሪ እናንተ እሺ ተባረኩ። ትልልቆቹ እስቲ ሰንበት ተማሪዎችን አለቃ ውጡልኝ ብሎ ያባሯቸዋል። ተክሌ እዛ ቁጭ ብሎ ተክለ ማርያም አንቱ ላይሰነብቱበት ምንድነው ውጡ ውጡ የሚሉሏቸው? አንተ ጠንቋይ ደግሞ ታሟርትብኛለህ ይሏቸዋል። ነግሬዎታለሁ አይሰነብቱ። የሚገርማችሁ ቀኑ ሲደርስ ተክሌ በል እንግዲህ ልጄ ምሳ ታመጣልሃለች፣ እኔ መሄዴ ነው። ወዴት እየሄዱ ነው? ድባቦ። ምን ሊያረጉ? ጓደኛ የሞቶ ቀብር እሱ ሆኖ ሲፈቱ የሚያድሩ። አንተ ሟርተኛ ጠንቋይ ምናምን ብሎ ብቻ ጯጯኸው ሄዱ። ድባቦን ታውቁታላችሁ? እዚያ ማለት ከመንገድ እኩሌታ ላይ እንቅፋት ይመታቸዋል። ሲፈቱ አደሩ ሄደው እዛ ልጅቱ መታ አንተ በጎ ስላደረግንልህ ፈንታ ክፉ ትመልስልናለህ። አንቺም ሳምንት ነው የቀረሽ፣ ክፉ አትናገሪ። በሳምንት ክልቱ እግዚአብሔር በረከቱን ያሳድርብን። ሌላ ሌላ ቀን ደግሞ ብዙ እንጨዋወታለን። ለሁሉም ታሪክ እንዲህ ይመስላል ከረጅም ባጭር። ዛሬ እንድራኒቆስና አትናሲያ የደብረ ሊባኖሱ አቡነ ፊልጶስ ዓመታዊ በዓላቸው ነበረ። አንዲት አንዲት አጭር አጭር ነገር የቅዱሳንን ሳንተርክማ አናልፍም። እዚህ ድረስ መተን ታሪክ አይደል ደግሞ ወደ ከፍ ወዳለው ታሪክ እንሂድና እንድራኒቆስና አትናሲያን ለባለ ትዳር፣ አቡነ ፊልጶስን ድንግልና ለምትሹ ሰዎች አንዲት አንዲት ነገር ብቻ ነው የምንናገረው። እንድራኒቆስና አትናሲያ ልጅ ወልደው ራሳቸውን ቀድሰው ኖሩ። ልጆቻቸው ሞቱባቸው። ገዳመ አስቄጥስ፣ ደብረ አባ መቃርስ በ5ኛው መቶ ክፍለ ዘመን ከሶሪያ ወርደው ግብጽ ገቡ። ደህና ዋላችሁ። አንዳንዴ ከባል ሚስት ትበልጣለች ይባላል ካወቀችበት። ሁለቱ ተለያይተው ከተለያየ ገዳም ሲኖሩ መንኩሰው ኢየሩሳሌም ሊሄዱ ሲሉ ስንክሳር ይተርካል አይደለም? መንገድ ላይ ተገናኙ። አደጋ ለማራቅ ሲባል እናታችን እንደ ወንድ ነው የለበሰችው። እንደ ወንድ ማለት ሱሪ አይደለም። አንዳንድ ሞኝ አለ ደግሞ እንደ ወንድ ሲባል ሱሪ የሚመስለው። መንገድ ላይ እሷ አወቀችው፣ እሱ ግን አላወቃት። ተመልሰው ሲመጡ ተሳልመው አባ ዳንኤል በመንፈስ ቅዱስ አውቆ ምን አላቸው? አባ እንድራኒቆስ ምን አለው? አንተ ይሄ አብሮ የመጣው ሰውዬ ቅዱስ ሰው ነው እኮ ለምን አብሮ አይኖርም አለ። ደስ ይለኛል፣ እውነት ግን ነው። 12 ዓመት ሙሉ እሷ ባሏ እንደሆነ ታውቃለች፣ እሱ ግን ሚስቱ እንደሆነች። በገድል ማን በለጠ? ሚስቱ በለጠች። የበለጠውን ፈተና ማን ተሸከመ? ቀድማ እሷ አረፈች፣ ኋላ እሷ አረፈ። በጣም በዓለም ታሪክ ከሚታወቁ ቅዱሳን ለካ ትዳር እንዲህ መቀደስ ይቻላል። ተጋቡ አይደለም? እግዚአብሔር ሁለት ልጅ ሰጣቸው። ከዚያ በኋላ እግዚአብሔርን እናመስግነው እናገልግለው ብሎ አልጋ ለዩ። 12 ዓመት 12 ዓመት አልጋ ስለለዩ እግዚአብሔር ምን አደረገላቸው? ልጆቻቸውን ገደለላቸው። ደህና ዋላችሁ። አሁን እንደዚህ ሲባል ያሳብዳል አይደል? ምን ታደርገዋለህ? እንዲህ ወደ ደህናው ዓለም ወሰደላቸው። ለዚህ አይደል ሲያዝኑ ሲያለቅሱ መልአከ እግዚአብሔር በመነኩሴ አምሳል ተገልጦ ምንድን ነው ያላት? ኧረ በሰማይ ደስታ እያደረጉ ነው። አጠቃላይ 36 ዓመት በገድል ኖረዋል። 12ቱን በትዳር 24ቱን በምናኔ ማለት ነው። እግዚአብሔር በረከታቸውን ያሳድርብን። ትዳር ለኃጢአት ምንጭ አይደለም። ትዳር ለኃጢአት ምክንያት አይደለም። የተቻለውን ያክል መታገል ነው። አንድ ከአቡነ ፊልጶስ፣ አቡነ ፊልጶስ የአቡነ ተክለ ሃይማኖት ልጅ አይደሉ? በአቡነ ተክለ ሃይማኖት ወንበር ሶስተኛው መምህር ናቸው። ሰማዕትነት ተቀብሎ ብዙ መከራ ተቀብሏል። ከአቡነ ፊልጶስ ታሪክ ውስጥ ችን ልንገራችሁ። አንደኛ በባታቸው ተቀምጠው እያሉ አባታ ሁሌ ስለሚገርመኝ ከሌላው ታሪክ ችን ነው የምመርጣት። አንድ ሰው ይመጣና አባታችን አንተ በገድል ተቀጥቅጠህ ኖረሃል፣ ደክመሃል፣ እባክህ መጽሐፍ ስለሚያዝ እችን ወይን ጠጣ ብሎ አንድ ዋንጫ ወይን ያመጣልናል። ደህና ዋላችሁ። መጽሐፍ ያዘዋል ያለ ለምንድን ነው? ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ምን ብሎታል? ህዳጠ ወይነ ቶስሕ በእንተ ሕማምከ ዘዘልፍ ብሎታል አይደል? አዎ። ከዚህ አባታችን አይ ሐሳብህ ጥሩ ነው፣ ነገር ግን ከኔ የባሰ በገድል የተቀጠቀጠ ሰው አለና ከኔ በስተቀኝ ላለው ሰውዬ ስጠው አሉት። ከዚያ በዓት ሄዶ አባታችን እባክዎ ይጠጡ ሲሏቸው አይ ከኔ የባሰው ሰው በእኔ በስተቀኝ አለ ይሏቸዋል። ያም ሲሉ ከኔ የባሰ አለ ከኔ የባሰ አለ 12 በዓት ደርሶ በ13ኛው ከማን ይመለሳል? ከአቡነ ፊልጶስ። ከዛ አቡነ ፊልጶስ ዋንጫውን ይዘው ልጆች ወጡ አሉና ወጡ። አያችሁ ፍቅር ጥሩ ነው፣ በሉ ሁላችን እንጠጣ ብሎ እሳቸው ጠጥተው ረኩ። ጠጥተው ረኩ ማለት አንዱ ዋንጫ ምን ይላል? ያልቃል አይደል? ካፋቸው ምልስ ሲያደርጉት መልሶ ይሞላል። እዛው ላይ በታምራት 13ቱም ጠጥተው ረክተዋል። እቺ ምን ተብላ ትተረጎማለች? ንገረኝ። ፍቅር። አባቶቻችን እምኩሉ ይሄይስ ተፋቅሮ ብለዋል አይደለም? ዛሬ በዚህ ዘመን ያጣናት ነገር ምንድን ነው? ይሁላችሁ ሁለት ነገር ልምከራችሁ። አንደኛ እኔ ልብለጥ ካልክ ጋኔን ያድርብሃል። እኔ ልብለጥ አትበል። ሁለተኛ ነገር በልብህ ክፋት ይዘህ በአፍህ አትሳቅ። እኔ በዚህ ዘመን በጣም የሚያሳዝን በቀደም ሰው እያወራሁት ነበር አይደል? በልቡ ተንኮል ይዞ በአፉ የሚስቅ ማዕት ሰው አለ። ለምን ሐቁንም አትናገር ከከፋ? እና አባታችን ስለ ክርስቶስ ፍቅር ተገርፈው ሰውነታቸው ቆሳስሎ መግል ከሰውነታቸው እየወጣ ትግራይ ተሰደዱ። አገረ ገዢ ይመጣና አባታችን እግር ወድቆ ሰግዶ አባቴ ልለምኖት የሰውን ቅድስና አውቃለሁኝ ልጄን ያድኑልኝ። ምክንያቱም ልጁ ከወገቧ በላይ በዛ ወቅት ተወዳዳሪ የሌላት ቆንጆ ናት። ከወገቧ በታች ግን ምንድናት? ልምሾ ናት። ሰው ሊያገባት ይመጣል። ሁሌ ወንበር ላይ ነው የምትቀመጥ መንቀሳቀስ ስለማትችል። ሊያገባት መጥቶ እግሯን ሲያይ ደንግጦ በሸሽ። ያድኑልኝ አለ። ልጄ ታምናለህ ወይ አሉ። አባቴ ያምናለሁ እግዚአብሔር በእርሱ አድሮ ኃይል እንደሚያደርግ ብሎ ፈተና ሰጡት። የጨርቅ ቁራጭ ወስደው ከመግላቸው ጠርገው በዚህ ቀባታል። ደህና ዋላችሁ? እንዴት ዋላችሁ? የአባ ተክሌን ነገር ታስታውሳላችሁ? እናንተ እዛ ላይ ያላችሁ ትዝ ይላችኋል። ያ ወንድማችን መጥቶ በነገራችሁ ላይ እግዚአብሔር ካልተጣላችሁ በቀር የአባ ተክሌ ይሄ ሰገራ ምናምን የምንለው አለ አይደለም? እዛው ላይ ተጸዳድቶ ነው የሚንከባለልበት፣ ሰው እንዲርቀው ከፈለገ ሰው እንዳይቀርበው ማለት ነው። የሚገርማችሁ አበውን ጠይቁ፣ አንዱም ሸቷቸው አያውቅም። ያቅፉታል። እንደዚያ ሆኖ አይሸትም። ረድኤተ እግዚአብሔር ከሌለ ግን ይሸታል። እና ቀባ አሉት። አባቴ ይሄ እኮ የሰማዕትነት ደምህ ነው፣ አምጣ ብሎ ወስዶ ቀባ። ቀጥ። እግዚአብሔር በረከታቸውን ያሳድርብን። እንግዲህ ከረጅም ባጭር ከሙሉ በክፍል ይመስላል። ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እነሱ መልእክቶች ካሏቸው ይነግሯቸዋል። ግን በጸሎት የጀመሩትን በጸሎት መፈጸም ይገባልና ከያለንበት ሁላችንም ለአቡነ ዘበሰማያት እንነሳ። ዝክር ስላለ ስለምንቀምስ ስብሐት እንልና ከዚያ በኋላ ጸሎተ ማርያም እንደግማለን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብነ ናስተበቍዐኪ ማርያናዊት ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ እለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሆሙ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ኦ ርኅሩኃነ ልቡና አፍቅሮተ ሰብእ ልማድክሙ በጥቡዕ ልብ ንስእለክሙ ሥሉስ ቅዱስ ምሕረተክሙ አዝንሙ ክሳደ ፀርነ በሰይፍክሙ ግዝሙ ወዲበ ርእስነ ካዕበ እዴክሙ ሢሙ። ተአምራቲከ ሶበ በዝኃ ልበ ዚአየ ተፈሥሐ ከመ ዘረከበ ብእሲ ወርቀ ቀያሐ ዐቢይ እግዚእ አቡየ እንተ ትለብስ ንጽሐ አባ አባ ከመ ትኩነኒ መርሐ አባ እዌድሰከ ወእብለከ በሃ። ሰላም ለመቃብሪከ ለህላዌከ መካኑ ወለሥጋከ ቀይጠኑ መርቆሬዎስ ከማከ ኢተንሥአ በበዘመኑ መኑ መኑ ዘይትማሰለከ መኑ እንበለ ጊዮርጊስ ሰማዕት ዘአዳም ስኑ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጸሌ ዘእብን ለእለ ጸውዑ ስመኪ ውስተ ገጸ ኩሉ መካን ርኅሪተ ልብ ለኃጥኣን ርኅሪተ ልብ ለግፉዓን ርኅሪተ ልብ ለኩሉ ማርያም አማን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔ ዓለም ስርየተ ኃጢአት እንዲሰጠን ከመከራው እንዲሰውረን የሰማነውን በዝነ ልቦናችን እንዲያሳድርብን ፍሬ ክብር ፍሬ ትሩፋት ፍሬ ንስሐ እንድናፈራ በቸርነቱ እንዲረዳን ከሰንበት ረድኤት እንዲከፍለን ከእመቤታችን ከጻድቁ ከሰማዕቱ በረከት እንዲያሳትፈን ይህን ቅዱስ ስፍራ እስከ ዳግም ምጽአቱ በቸርነቱ እንዲያጸናልን ከክፋት ከኃጢአት ከገሃነመ እሳት እንዲሰውረን የሞቱት እንዲያጸድቅልን የታመሙት እንዲፈውስልን ሰላም አሳድሮ ሰላም ያስረፈደን ቸሩ መድኃኔዓለም ተረፈ ማልቱ እንዲባርክልን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት በዚህች ዕለት መታሰቢያ የተደረገላቸው የአብርሃም የይስሐቅ የያዕቆብ የቅዱስ ቴዎድሮስ የአባ እንድራኒቆስ የቅድስት አትናስያ የአባ ዳንኤል የአባ ፊልጶስ የአባ አብየ ጊዜ የቅዱስ መርቆሪዎስ የቅድስት ሶስና የቅድስት ቴራ የቅዱስ አባዲር የቅድስት አመተ ክርስቶስ የሰንበት የንጹሐን ሁሉ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ ዕፀ መስቀሉ በረከት በምናምን በእኛ ላይ በዚህም ስፍራ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። እግዚአብሔር ይስጥልን። እንግዲህ ዝክር ስትቀምሱ ወደዚህ መጠጋታችሁ እንዳትረሱ። ወደዛ አካባቢ ያላችሁ ወደ እነሱ አስተላልፋለሁኝ። በእኔ በኩል ጨርሻለሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
አዲስ አበባ ምናልባት የሚመዘገቡ ካሉ እንዲያገለግሉ።
እሺ ወንድሞቻችን የሚሏችሁ ያው በአራት ወንጌላውያን ስር እንግዲህ እንዳልኳችሁ ከአራት ወንጌላውያን በአንዱ በቅዱስ ሉቃስ፣ አሁን ይሄ ቅዱስ ሉቃስ ወንድሞቻችን ተግባር ነው። ደህና ዋላችሁ። አሁን በቅዱስ ሉቃስ ዘርፍ የተሰራ ነው። በሌሎች ዘርፎችም ሌሎች ስራዎች ይሰራሉና በአራት ወንጌላውያን በቅዱስ ማቴዎስም፣ በቅዱስ ማርቆስም፣ በቅዱስ ሉቃስ፣ በቅዱስ ዮሐንስም በዘርፉ ሁላችሁም ገብታችሁ መስራት ማገልገል ቤተክርስቲያንን ትችላላችሁ። ይህንን መልእክት ያስተላልፋሉ። ቀጣይ የጉብኝት ዕለት መቼ ነው? ስፍራ ወዴት ነው? ያሳውቋችኋል። እንግዲህ እነሱ ሌላ የቀረ ነገር አለ? የቀረ ነገር አለ?
9 ሰዓት መድረስ የሚፈልጉ 9 ሰዓት
ወዴት ነው? አቡነ ኤዎስጣቴዎስ አካባቢ የሚደረስ ሀዘን አለ። የማህበራችን አገልጋይ የሆነ ሰው 9 ሰዓት ላይ ሀዘን የምትደርስ ልጆች አብራችሁ መሄድ ትችላላችሁ። ስፍራው አቡነ ኤዎስጣቴዎስ አካባቢ ቀበሌ 1 ማለት ነው።
ስለምን የጀመርነው አለ እንጀራ እንዲያስተዋውቁ።
አዎ እንግዲህ ስራዎች አሉ። በዚህ በቅዱስ ሉቃስ ዘርፍም ለአብነት ትምህርትም ለህፃናቱም ማሳደጊያ ለሌላ ሌላ የሚሆን ገቢ ለማመንጨት ሲባል ወንድም እህቶቻችን ከሚሰራቸው ስራዎች መካከል ለምሳሌ አንደኛው እንጀራ ማዘጋጀት ነው። ያንን ይሰራሉ። መልካም ስራ፣ እግዚአብሔር የሚወደው ስራ ነው። በሱም መሳተፍ፣ መርዳት፣ ማገዝ ከቻላችሁ ጉልበት ነው። በጉልበትና በጊዜያችሁ ነው፣ በሌላ አይደለም የምንፈልገው። በእውነቱ እሱ አለ። ባለፈው የነገርኳችሁ ነገር አለ። ለጉብኝት ስትመጡ ቤተክርስቲያኗ አታስከፍልም፣ ግን ለቤተክርስቲያኗ አመሃ መስጠት ከፈለጋችሁ ደስተኞች ነን። ለህፃናቱም ሆነ ለአገልግሎቱ ያግዛል ብላችሁ ለአስተባባሪዎች የምትሰጡትም ካለ እሱም ደስተኞች ነን። በሱ ደስ ይለናል፣ ችግር የለብንም። ግን ለየትኛውም አገልግሎት የሚከፈል ምንም አይነት ክፍያ በቤተክርስቲያን የለም፣ ሊኖርም አይችልም፣ አይገባም። ስለዚህ ይህንን ይመስላል። ዝክሩን በረከት እዚህ አካባቢ አይቼ ነበር፣ ተባርኮ ነው። ስለዚህ ወደዚያ ሄዳችሁ ትቀምሳላችሁ፣ ወደዚህ ተጠግታችሁ ማለት ነው። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ጾሙን የአኮቴት የበረከት የስርየት ኃጢአት ያድርግልን። ከአዲሱ ፀሐይ ከአዲሱ ዘመን በሰላም ያድርሰን። ሰላም ያውለን።
እንግዲህ በኦንላይን ያሉትን ደግሞ እንሰናበታቸው። ወንድሞቻችን እህቶቻችን እንግዲህ እንዳያችሁት ይመስላል። ሁሉም እግዚአብሔር ቢፈቅድ ደግሞ ሌሎች ስፍራዎችን እንደ ፈቃዱ እንደዚሁ ለማድረግ እንሞክራለን። እንግዲህ ደብረ መድኃኒት ጻድቁ አባታችን በተጋድሎ ከኖሩባቸው ስፍራዎች መካከል አንዱ ይሄ ነው። ምናልባት አንድ የቀረ ነገር ጻድቃን እሺ፣ እሱን አቀብለኝ። እሺ፣ ሰርቨሩ ለካት ነው። እሺ፣ እና አሁን እየሄድኩ ያለሁበት ስፍራ አንዲት ስፍራ ላሳያችሁ ብዬ ነው። እንግዲህ የኔን ፊት ልተወውና ይሄ የምትመለከቱት እንግዲህ ያው የኛው ቤተ እግዚአብሔር ነው። መቼም አረንጓዴ፣ ቢጫ፣ ቀይ እንደ ልብ የምታገኙበት አንዱ ስፍራ ጎንደር ነው። የትም ስፍራ ብትሄዱ እነዚህ ይሄ አሁን መቃብረ አበው ይባላል። ይሄ የምትመለከቷቸው ለምሳሌ አሁን ይሄ የንታ እዝራ፣ መርጌታ እዝራ፣ ግራጌታ እዝራ ባለፈው የቀበርናቸው ለ70 ዓመት ያክል አገልግለው የትንሳኤ ማግስት ያረፉት አሁን ግራጌታ የንታ እዝራ፣ ግራጌታ እዝራ መቃብራቸው በዚሁ ውስጡ የምትመለከቱት መምህራን፣ ሊቃውንት፣ አበው የሚቀበሩበት ስፍራ በጣም ከፍ ከፍ ያለው ወደ ቅድስናው የደረሱ ቤተ እግዚአብሔር ውስጥ ነው። እነ መምህር ወልደ አብ ቅድም ያልኳቸው ያለቃ ወልደ አብ መቃብር እዚያ ውስጥ ነው ያለ። የእነ የንታ ፀሐይ የተባረኩት የታላቁ ደገኛው ሰው የእሳቸው መቃብር፣ የሌሎችም ደጋግ ሰዎች እዚያ ነው ያለ። ከዚያ ውጭ ደግሞ የሌሎች መምህራን መቃብር ስፍራ ደግሞ ይሄ ነው። ቤተክርስቲያኑ እዛ ፊት ለፊት የምትመለከቱት ነው። እንግዲህ አጸደ ቤተ እግዚአብሔር ዘወትረኛ ለምለም ነው። ሁልጊዜ እንደዚህ ነው። ዓመት እስከ ዓመት ብትመጡ ለምለም ነው። እግዚአብሔር ይመስገን። መቼስ ከተማ ሲኬድ ብዙ ጊዜ ከተማ ላይ ትልቁ ችግር እንደምታውቁት ዘመናዊ ነገር ከመውደድ የተነሳ ያው ብዙ ታሪክ ያጠፋሉ፣ ልምላሜ ያጠፋሉ። እና እሱ እንድናስተውለው ብዬ ነው። ለሁሉም እንግዲህ መሰረታዊ ዓላማው እኔ ያው ታውቃላችሁ እግዚአብሔር እንዳመለከታችሁ መጠን ቤተክርስቲያን አንዲት ናት። የትም ስፍራ ብትሆን አሁን ዛሬ የተረኩት ታሪክ ከቤተክርስቲያን ታሪክ አንዱ ክፍል ነው። በዚህ ደብር የነበረው ደግሞ የአንድ ደብር ብቻ ታሪክ አይደለም። የመምህር ወልደ አብ ታሪክ የሁላችንም የጋራ፣ በተለይ በቤተ እግዚአብሔር በቤተ ክህነት የተማራችሁ ሰዎች ወንድሞቻችን እህቶቻችን እሱ ነውና እሱ እንድናስተውለው አደራ እላችኋለሁኝ። እግዚአብሔር አምላካችን ዘመኑን ይባርክልን፣ ለሀገራችን ለኢትዮጵያ ለቤተ ክርስቲያን ሰላሙን ይስጥልን፣ ይቅርታውን ምሕረቱን ያድለን። እግዚአብሔር ይስጥልኝ። አመሰግናለሁኝ። በቸር ያገናኘን ቸሩ መድኃኔዓለም ሰላም ያውለን። ደህና ሁኑ። ስሙ የተመሰገነ ይሁን የቸሩ መድኃኔዓለም።